Al-Haq Ethio.
ነቢያት የምንመለከተው ኢንሻአላህ። ቢስሚላህ አልሐምዱሊላህ ወከፋ። ያው እስልምና ላይ ሀያል አምላካችን ምን ያክል ሀያል እንደሆነ፣ በጣም ታላቅ አምላክ እንደሆነ፣ ከእርሱ ውጭ ሀያል እንደሌለ ገልጾላችኋል ወንድሞች። ግን ወደ ክርስትናው ስንመጣ የክርስቲያኖች አምላክ ያው ከሱ በፊት ነቢያትን ማላከ የሚለው ነገር ላንሳላችሁ። ነቢያትን ማላከ ስንል ነቢያትን የላከው አምላካችን ሀያሉ አምላክ አላሁ ሱብሓነሁ ወተዓላ እንደሆነ እንረዳለን። ማስረጃ ከተባለ ደግሞ ሱረቱ አንድ ክፈት፣ ሱረቱል አንቢያ እንደዚህ ተመልከቱ። ከአንተ በፊት አለ እነሆ ከእኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናውርደት ቢሆን እንጂ ከመልእክተኛ አንድንም አላክንም አለ። ላኪው ማን ነው? ሀያል አምላክ ነው። ስለዚህ ነቢያትን ሲልክ የነበረው ማን ነው ከተባለ አምላክ ነው። የሚልካቸው ጥሪው ምንድን ነው ከተባለ አንድ አምላክ አምልኮ ነው። ጥሪው ይሄ ነው። ላኪው ደግሞ አምላክ ነው። ስለዚህ ላኪ አለ፣ ተላኪ አለ። ላኪው አምላካችን ነው። ተላኪው ደግሞ ነቢያት ናቸው። ላኪው ሀያል ነው። ተላኪዎችም እንደዚሁ ደግሞ ልንከተላቸው የሚገባ በጣም የተመረጡ ንጹሐን የሆኑ መዕሱሚን የሆኑ ናቸው ማለት ነው። Okay፣ እንዲሁም ስንመለከት ደግሞ ሱረቱ አልአንዓም እንደዚህ ይላል፣ በህዝቡም ሁሉ ውስጥ አለ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኞችን በእርግጥ ልከናል አለ። ላኪው ማን ነው? ሀያሉ አምላካችን። ስለዚህ ሀያሉ አምላካችን መልእክተኛ ልኳን ነው። የላከው ለምንድነው ከተባለ አላህን ተገዙ ጣዖታትንም ራቁ የሚል ቃል ነው ማለት ነው። ወደ ክርስትናው ስንመጣ ግን ላኪውን ራሱ ብንመለከተው ላኪው ደካማ የሆነ ስለ ራሱ በትክክል መግለጽ አይችልም። እንደምናውቀው የክርስቲያኖች አምላክ ሶስት ናቸው። እነዚህ ናቸው፣ ስላሴዎች ናቸው። ግን እግዚአብሔር በመጽሐፍ ቅዱሳችን ያንን ሁላ ነቢያት ሲልክ፣ ከ12 በላይ ነቢያት ትንቢት ተናጋሪዎችን ሲልክ አንድ ጊዜ ተሳስቶ እንኳን ስለ ራሱ አይናገርም። ስለ ራሱ ስላሴነት አይናገርም በተአምር። Okay፣ ይገርማችኋል። ስለ ራሱ ከማውራት ይልቅ ስለ እርሾ ያወራ ነበረ እግዚአብሔር። Okay፣ ምን አይነት ስብዕና እንዳለው እንድታውቁ ብዬ ነው። ምሳሌ ቁርአን ላይ አምላክ ኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ነው አለ። ግን የክርስቲያኖች አምላክ ራሱን ራሱ በትክክል መግለጽ አይችልም ነበረ። ኦሪት ዘጸአት ተመልከቱም እንደሚል እርሾ ያለበትን ምንም አትብሉ፣ በቤታችሁ ሁሉ ቂጣ ብሉ ይላል። እንግዲህ ስለ ራሱ ከመግለጽ ይልቅ ስለ ምንድን ነው የሚያወራው? ስለ እርሾ ነበር የሚያወራው። 24 ቦታ ላይ ያለ መጽሐፍ ነው ስለ እርሾ የሚያወራበት ማለት ነው። ግን ስለ እርሾ 24 ጊዜ ቢያወራም አንድ ጊዜ እንኳን አንድ ጊዜ ተሳስቶ ስላሴ የሚለው አስተምሮ አያውቅም እግዚአብሔር። ምን ያክል ደካማ እንደሆነ በዚህ እናያለን። ራሱን ራሱ በትክክል መግለጽ የማይችል እንደሆነ ማለት ነው። ሲቀጥል ደግሞ እውነት የመጽሐፍ ቅዱስ አምላክ ትክክለኛ ነው እንዴ ወደሚለው ስንመጣ በጣም ብዙ ደካማ የሆኑ ነገሮች እናገኝበታለን። ከእርሱ በፊት ግን አሁን የማወራችሁ ነገር አምላክ ነው ማለት አይደለም። Okay፣ አምላክ የተሰደበት ነው የማሳያችሁ እንጂ የአምላክ ባህሪ ነው ማለት አይደለም። ለዛ ነው እንደዚህ ሱረቱ ቁጥር 74 ላይ አላህን ተገቢ ክብሩን አላከበሩትም አለ። አምላክን ተገቢውን ክብሩን አላከበሩትም። አላህ በጣም ሀያል አሸናፊ ነው አለ። አላህ ምንድን ነው? አሸናፊና ጥበበኛ ነው አለ። ነገር ግን እነዚያ ክርስቲያኖችና አይሁዳውያን አምላክን አላከበሩትም አለ። እንቀጥል። ሱረቱ ነህል ቁጥር 74 ላይ ለአላህ አምሳያዎችን አታድርጉ አለ። እርሱ ለእሱ አምሳያ የለም ይላል። ግን በተዘዋዋሪ ወደ መጽሐፍ ቅዱስ ስንመጣ እግዚአብሔር ራሱን ከነቀዝ ጋር እያነጻጸረ ቁርአን ላይ ምናለ? አላህ አምሳያ የለውም አለ። አምሳያ አታድርጉ አለ። በቃ ዘጋ። ግን የክርስቲያኖች አምላክ ራሱን ከነቀዝ ጋር ያ ጀማዓ ከአንበሳ ጋር እያነጻጸረ ሲያወራ እንመለከተዋለን። በተጨማሪ ሱረቱል አንከቡት ቁጥር 68 በአላህ ላይ ውሸትን እንጂ ከቀጣጠፉ ሰው ወይም እውነቱ በመጣለት ጊዜ ከአስዋሸ ይበልጥ በዳይ ማን ነው አለ። አላህ ላይ ምን አለ? የዋሸ ሰው በቃ ከእሱ ላይ በዳይ የለም አለ። ስለዚህ አሁን የማሳያችሁ ክርስቲያኖችና የክርስቲያኖች መጽሐፍ ቅዱስ አምላክን እንዴት እንደሚያንቋሸ ነው። ከመጀመሪያው ስንጀምር እግዚአብሔር ይጸጸታል። የክርስቲያኖች አምላክ ኦሪት ዘጸአት ምዕራፍ 6 ቁጥር 6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። የሚያዝን አምላክ ነው ማለት ነው። የሚጸጸትና የሚያዝን፣ ይሄን ያዙልኝ። በተጨማሪ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 10 ላይ የእግዚአብሔርን ቃል ስማ፣ ሳኦል እኔን ከመከተል ተመልሷል፣ ትእዛዜን አልፈጸመምና ስላነገስኩት ተጸጸትኩ አለ። እግዚአብሔር ምን አለ? ተጸጽቻለሁ ንጉሥ ስላደረኩት ብሎ ይናገራል። የሚጸጸት አምላክ እንደሆነ ያዙልኝ ማለት ነው። ወደ ቀጣይ ስንመጣ ደግሞ ሰማይና ምድርን ከፈጠረ በኋላ ደክሞ ታርፍ ነበረ። ደካማ የነበረ አካል ነው ማለት ነው። ኦሪት ዘጸአት ምዕራፍ 31 ቁጥር 17 እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ አለ።
አለ ማለት ነው። ይሄን የሚናገረው ማን ነው? የክርስቲያኖች መጽሐፍ ማለት ነው። በተጨማሪ ኦሪት ዘፍጥረት ምዕራፍ 2 ላይ እግዚአብሔር የሰራውን ስራ በ7 ቀን ፈጸመ፣ በሰባተኛውም ቀን ከስራው ስላረፈና ስላረፈ አለ። እንግዲህ አረፈ አለ። ማረፍ ደግሞ ከድካም በኋላ እንደሆነ ምንም ጥርጣሬ የለውም። ይሄ እንግዲህ የክርስቲያኖች አምላክ ነው። በተጨማሪ እግዚአብሔር ራሱን እንደ እርኩስ ሴት ይገልጻል። እርጉዝ ሴት አለች፣ ምጥ የያዛት ሴት እንደዚህ የምትጮህ ማለት ነው። ራሱን በዚህ አምሳያ ይገልጻል። ይሄን የት ነው የምናገኘው ከተባለ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 14 ላይ ከድሮ፣ ተናጋሪው እግዚአብሔር ነው። እንግዲህ ምን አለ? ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬ ታግሻለሁ፣ በቃ ውስጤን ተቆጣጥሬያለሁኝ አለ። አሁን ምጥ እንደያዛት ሴት እጮሃለሁኝ አለ። ከዚህ በኋላ እቀውጠዋለሁ፣ እጮሃለሁኝ አለ። አጠፋለሁ፣ በአንድነትም እጨርሳለሁኝ አለ። እንዳያችሁት ይሄ እንግዲህ አምላክ ነው የሚባለው አካል፣ ነቢያትን ላከ የሚባለው አካል እንደ እርጉዝ ሴት ራሱን ከአንድ ምጥ እንደያዛት ሴት፣ እንደተቸገረች ሴት አነጻጽሮ ብሎ ተናገረ፣ እጮሃለሁኝ ብሎ ይናገራል ማለት ነው። እንግሊዝኛ ራሱ ብንመለከተው ምንድን ነው የሚለው? ተመልከቱ። Now አለ I will cry like travailing woman አለ፣ እንደምትወልድ ሴት እጮሃለሁኝ አለ። አያችሁ አይደል? ምንድን ነው ያለው? እንደምትወልድ travailing መሰለኝ ቃሉ፣ sorry፣ እጮሃለሁኝ ብሎ ሲናገር እንመለከተዋለን ማለት ነው። እንግዲህ ይከብዳል አምላክን በዚህ መግለጽ ማለት ነው። ወደ ቀጣይ ስንመጣ ደግሞ መዝሙረ ዳዊት ምዕራፍ 78 ቁጥር 65 እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ። እግዚአብሔር እንግዲህ ተነሳ ከእንቅልፉ ማለት ነው። የወይን ስካር እንደተወ እንደ ኃያል ሰው ተነሳ፣ እንደ ሰካራም ሰው ተነሳ እያለ ይገልጻል። ከዚህ በላይ አምላክን ማንቋሸሽ አለ? እውነት ይሄ አካል ነቢያትን ሊልክ ይችላል? እውነት ይሄ አካል አምላክ ሊሆን ይችላል? እኔ አይመስለኝም። እንቀጥል። እግዚአብሔር እንደ አንበሳ ያገሳ ይላል መጽሐፍ ቅዱስ። የት ነው ከተባለ ትንቢተ ሆሴዕ ምዕራፍ 11 ቁጥር 10 ላይ እግዚአብሔርን ይከተላሉ እርሱም እንደ አንበሳ ያገሳል አለ። እንደው ምንም ምሳሌ ይሁን፣ እንደው ምንም ምሳሌ እንኳን ፈልጎበት ቢሆን ያ ኃያሉ አምላክ እንደ አንበሳ ያገሳል መባል ተገቢ ነው? ተገቢ አይደለም ብዬ ተገቢ አይደለም፣ ጥርጥር የለውም። ለምን ኃያል አምላክ ሆኖ እንደ አንበሳ ያገሳል ብሎ መግለጽ ይከብዳል። የሚገርመው ነገር ደግሞ ሕፃን ልጅ እንደሚያፏጨው እሱም ያፏጫል ተብሎ ተገልጾላችኋል። ምንም ምሳሌ ቢሆን፣ የተፈለገው ምሳሌ ቢሆን ይሄ ለአምላክ ተገቢ አይደለም። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 18 ላይ በዚያም ቀን እንዲህ ይሆናል፣ እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብ በአሦር ንጉሥ ያለውን ንብ በፉጨት ይጠራል እያለ ይናገራል። እንደው ያ ጀማዓ ይሄ የተፈለገበት ምንም ምሳሌ እንኳን ቢሆን ለአምላክ የሚገባ አይመስለኝም። ለአምላክ ሊገባ አይችልም። Okay እንቀጥል። አሁን ደግሞ የማሳያችሁ የክርስቲያኖች አምላክ እየበረረና እንደዚህ በክንፍ ብሎ እንደሚመጣ ነው የምገልጽላችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ስለ ግብፅ የተነገረ ሸክም፣ እነሆ እግዚአብሔር በፈጣን ዳመና እየበረረ ወደ ግብፅ ይመጣል። እግዚአብሔር እየበረረ ወዴት ይመጣል? ወደ ግብፅ ይመጣል አለ። ይሄን የተነገረው እንዲህ የክርስቲያኖች መጽሐፍ ነው ማለት ነው። በተጨማሪም ደግሞ መጽሐፈ ሳሙኤል ቀዳማዊ እንደዚህ ይላል፣ ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍ ታየ ሆኖ ታየ አለ። እንግዲህ ሲበር እንመለከተዋለን ማለት ነው። በተጨማሪ ደግሞ ራሱን እንደ ሚስት እንደ ባል ይገልጻል። ራሱን እንደ ባል ይገልጻል። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ ፈጣሪሽ ባልሽ ነው አለ። ስሙም የሰራዊት ጌታ እግዚአብሔር ባል በሚል ሁኔታ ሲገልጽ እንመለከተዋለን። አብዛኛው ጊዜ ክርስቲያኖች የእኛ አምላክ አባት ነው ይላሉ። ግን እንደው እስቲ እዚህ ጋር ባል እያለ ነውና እስቲ ባል ብላችሁ አምላካችን ባላችን ነው በሉ እስቲ ድፍረቱ ካላችሁ አትሉም ብዬ አስባለሁኝ። በተጨማሪም ትንቢተ ሆሴዕ ምዕራፍ 2 ቁጥር 16 ላይ በዚያን ቀን ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር። በደንብ እያዳመጣችሁ ነው ያጀማ፣ በደንብ አዳምጡ። ምን አለ? በዚያን ቀን እግዚአብሔር ተናጋሪው እንግዲህ ባሌ ትይኛለሽ ይላል። ባሌ ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር። ከእንግዲህ ጌታዬ ብለሽ አትጠሪኝም አለ። እንግዲህ እግዚአብሔር ባሌ ትይኛለሽ አለ። ክርስቲያን ወገኖቻችን እውነት አምላካችሁን ባሌ ትሉታላችሁ? ግን መጽሐፋችሁ ላይ ባሌ እያለ ሲገልጽ እንመለከተዋለን። በተጨማሪ ትንቢተ ኢሳይያስ ምዕራፍ 50 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ እናታችሁን የፈታሁበትን የፍቿን ጽሕፈት የት አለ እያለ በምሳሌ ሲናገር ምንም እንደ ምሳሌ ቢሆን እንኳን የፍቿን ወረቀት እያለ ተጋብቶ እንደነበረ በሚል አምሳያ ሲገልጸው እንመለከታለን ማለት ነው። Okay። በተጨማሪ ደግሞ ያ ኃያሉ አምላክ ነቢያትን ላከ የተባለው አምላክ ሰይጣን ሲቆጣጠረው እንመለከታለን። የት ነው ከተባለ መጽሐፈ ኩፋሌ ምዕራፍ 14 ቁጥር 2 ላይ ሁሉን የሚገዛ ሰይጣን ወጥቶ በአምላክ ፊት ቆመ፣ እንዲህም አለ፣ እነሆ አብርሃም ልጁ ይስሐቅን ይወደዋል፣ ከሁሉ ይልቅ እርሱ ደስ ያሰኘዋል፣ በመሰዊያው ላይ አድርጎ ይሰዋው ዘንድ ንገረው አለ። ይህን የተናገረው ማን ነው? ሁሉን የሚገዛ ሰይጣን። ሰይጣን መጥቶ ለአምላክ ይስሐቅ እንዲሰዋ ንገር አለው። እግዚአብሔር የሰማውን ቃል ሲፈጽም እንመለከተዋለን። ኦሪት ዘፍጥረት ምዕራፍ 32 ላይ 22 ላይ እንደዚህ ይላል። ከእነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደው አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። እግዚአብሔር እንግዲህ የሰይጣንን ቃል ሰምቶ ምን አደረገ? አብርሃምን አዘዘው ማለት ነው። እንዲሁም መጽሐፈ ኢዮብ ምዕራፍ 2 ቁጥር 3 ላይ እግዚአብሔር ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እሱ ፍጹም ቅን የሆነ እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ ብሎ ሰይጣን እንደሚያንቀሳቅሰው ይናገራል ማለት ነው። እንግዲህ ይሄ አካል አምላክ ሆኖ ነቢያትን ላከ ማለት ትንሽ ይከብዳል። የሚገርመው ነገር ደግሞ ሰዎችን ያስታል፣ ሰዎችን ያሳስታል፣ ያጠማል። ሰዎችን ወደ ዝም ብሎ normal ሰዎች እንደው ምክንያት እንኳን ቢኖረው ችግር የለውም ልንቀበለው እንችላለን። ግን ካለ ምክንያት ካለ reason ሰዎችን ያታላቸዋል። ትንቢተ ኤርሚያስ ምዕራፍ 20 አቤቱ አታለኸኛልና፣ ተናጋሪው ነብዩ ኤርሚያስ ነው። Jeremiah ምን አለ? አቤቱ አታለኸኛልና እኔም ተታለልኩኝ፣ ከእኔ በረታ አሸነፍከኝም አለ። አታለልከኝ ብሎ አታላይ እንደሆነ ይናገራል ማለት ነው። በተጨማሪም ደግሞ ትንቢተ ኢሳይያስ ምዕራፍ 63 ላይ አቤቱ ከመንገድ ለምን አሳትከኝ አሳትከን፣ እንዳንፈራህም ልባችን ለምን አጸናህ ይላል። እንግዲህ አሳቹ ማን መሆኑ ነው? እግዚአብሔር መሆኑ ማለት ነው። እንዲሁም መጽሐፈ ነገሥት ቀዳማዊ ምዕራፍ 22 ቁጥር 20 ላይ እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ። መንፈስም ወጣ በእግዚአብሔር ፊት ቆመ፣ እኔ አሳስተዋለሁኝ አለ። እግዚአብሔር በምን አለው? እርሱም ወጥቼ በነቢያት ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ማሳትን ታስታለህ፣ ይሆንልሃል፣ ውጣ እንዲህም አድርግ፣ አሳስታቸው ነቢያቶችን ማለት ነው። አሁንም እነሆ እግዚአብሔር በእነዚህ ነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓል። እግዚአብሔር ምን አደረገ? ሐሰተኛ መንፈስ በነቢያቶቹ ላይ አደረገ። በደንብ አዳምጥ። በነቢያቶቹ ላይ ሐሰተኛ መንፈስ አድርጎ ሲያሳስታቸው ነበረ። ይሄ አካል እውነት ነቢያትን ሊልክ ይችላል? አይመስለኝም። ይሄ እንግዲህ ከዚህ ላይ በጣም ብዙ ማስረጃዎች አሉ። ሰዓቱ ያልቃል። እኛ እዚህ ተቀምጠን እናድራለን፣ ሰዓቱ ያልቃል። እንዲሁም ከፈለጋችሁ ራሱ እዚህ መጽሐፍ ላይ ጠላ እንደሚጠጣ ይገልጻል። እዚህ መጽሐፍ ላይ ማስረጃ page ኡ ልንገራችሁ፣ አላነበውም ሰዓት ስለሚሄድ ማለት ነው። Page 114 ላይ ሰይፈ ስላሴ ዘሐሙስ ይህን check አድርጉ። እዚህ መጽሐፍ ላይ ደግሞ የክርስቲያኖች አምላክ ሲታዘል እንመለከታል። እዚህ መጽሐፍ ላይ ገድለ ዘርአ ቡሩክ ሄደው ሲታዘል እንመለከታል። እሱም ፔጁ ልንገራችሁ፣ አላነበውም፣ ባለፈው ስላየ ነው ሰዓት ለመቆጠብ አላነበውም፣ ግን ፔጁን ነግራችኋለሁ ማለት ነው። የዚህንም ያዙ አንዴ። የዚህም ደግሞ ገድለ ዘርዓ ቡሩክ page 32 ላይ ያለላችሁ። በተጨማሪ ደግሞ ሲታዘል እንመለከተዋለን። ሲበላም ሲታዘልም እንመለከተዋለን። እዚህ መጽሐፍ ላይ ገድለ አቡነ ገብረ መንፈስ ቅዱስ። እነዚህ በሙሉ የክርስቲያኖች አምላክ ስብዕና በመጽሐፍቶቻቸው የምናገኘው ማለት ነው። ይሄ አካል እውነት ነቢይ ትክክለኛ አምላክ ሊሆን ይችላል? አይመስለኝም። ይሄ የመጀመሪያ ሙግት ነው። ሁለተኛ ስንመጣ ላኪው ምን አይነት ችግር እንዳለበት አይተናል። ተላኪውን ደግሞ ብንመለከተው፣ ነቢያቶቹን ደግሞ ብንመለከታቸው፣ ያው ሀሳቡን ልንገራ ሰዓት በጣም ይቅርታ አስረዝም ያሉ አውቃለሁኝ፣ ግን ያው ወሳኝ point ስለሆነ በጣም አፉ በሉኝ ወንድሞች እህቶች ማለት ነው። ሀሳቡን ልንገራችሁ፣ ጥቅሶቹን በኋላ ሰዓት ከተረፈኝ ተመልሼ ያነብላችኋለሁ። ምሳሌ ደግሞ ነቢያቶችን ብንመለከታቸው አንደኛ ልጆቻቸው ጋር ዝሙት የሚሰሩ ነበሩ፣ ሰክረው ራቁታቸውን የሚሄዱ ነበሩ፣ የሰውን ሚስት ሰውየውን ገለው የሚደፍሩ ነበሩ፣ ሰይጣን የሚያዛቸው ነበሩ፣ ሴት ለማግባት ብለው የ200 ሰው ብልት የሚቆርጡ ነበሩ ነቢያቶቹ ማለት ነው። እንደ እብድ የሚሆኑ ነበሩ ነቢያቶቹ። ሰዎችን በመጋዝ የሚተረትሩ ነበሩ። ጠንቋይ ነበሩ የእግዚአብሔር ነቢያት። ጣዖት የሚያመልኩ ጣዖት የሚያስመልኩ ነበሩ። ራቁት የሚሄዱ ነበሩ። በአናታቸው የሚቆሙ ነበሩ። እርስ በርሳቸው የሚገዳደሉ ነበሩ። እነዚህ እነማን ናቸው? የክርስቲያን ነቢያት። አሁን እንዳሳየኋችሁ ላኪውን ያለበትን ነገር አይተናል በመጽሐፋቸው ትክክለኛ ላኪ እንደሚሆን። ቀጥሎ ደግሞ ተላኪዎቹ ራሱ ከዚህ በላይ ችግር አለባቸው። አሁን ደግሞ አሁን የጠቀስኩላችሁን ደግሞ እያነበብኩኝ በማስረጃ አቀርብላችኋለሁ። ግን ሰዓትን እኔ ብቻ እንዳላወራ ኢንሻአላህ እድል ለወንድሞች ልቀቅና በኋላ ደግሞ ተመልሼ የክርስቲያን ነቢያት ምን አይነት ችግር እንዳለባቸውና በእስልምና ደግሞ ነቢያት አርማና እንዲሁም ደግሞ ቁድዋ እንደሆኑ፣ ቁድዋ አርአያ ማለት ነው፣ አርአያ ናቸው። ግን የክርስቲያን ነቢያት እንኳን አርአያ ሊሆኑና በጣም አጸያፊ ዘግናኝ ናቸው። እነሱን አርአያ እንግዲህ አስቡት፣ ሸለፈት የሚቆርጥን ሰው አርአያ አታደርጉትም አይደለም። ግን የእስልምና ነቢያት ደግሞ የተከበሩ አርአያ የሚሆኑ ግልጽ በቃ የተከበሩ ናቸው። ግን የክርስቲያኖች በጣም የዘቀጡ ስብዕና እንዳላቸው ለቃሉ ይቅርታ በጣም በጣም አዝናለሁ ለቃሉ፣ ግን ማስረጃ ቀርባለሁ። እሺ ይሄን ይመስላል ወንድሞች፣ ስላስረዘምኩ ይቅርታ። ኢንሻአላህ ነቢያቱ ላይ በኋላ እመለሳለሁ። ቀጥሉ። ባረከላሁ ፊኩም።
ጀማል አለ። ጀዛከላሁ ኸይር ኢምራን። ጀማል እስኪ ካለ አንድ ቁጥር ጻፍልኝ ታች ላይ። ክርስትና ላይ እንጨርስና ኢንሻአላህ ወደ እስልምናው እንሄዳለን። ወንድም ጀማል አጭር ነገር ያቀርባል ወይ ኢምራን?
ሳላ ግን ከይቅርታ ጋር የሚፈቀድ ከሆነ የነቢያትን ጨርሰው እንዲያሁን እዚሁ ግን በጣም ከይቅርታ ጋር።
Okay፣ እሺ ቀጥል።
በቃ እሺ፣ አፉ በሉኝ እሺ ወንድሞች፣ አላስረዝም፣ ከላይ ከላይ ለመግለጽ ሞክራለሁ። ያው ሀሳቡን እንዳይረሳ በሚለው ነው። እሺ፣ እዚህ ጋር የጠቀሱት እንዳይረሳ በሚለው ነው። አንድ የነቢያቶች ልጥቀስላችሁና ከዛ እለቃለሁ። በጣም አፉ በሉኝ እሺ፣ ስለምታዳምጡም አመሰግናለሁ። Okay፣ ወደ ነቢያ አሁን ላኪውን ጨርሰናል። ወደ ተላኪዎቹ ደግሞ ስንመጣ ተላኪዎቹ ራሱ በጣም የዘቀጠና በጣም ሰቅጣጭ ስብዕና ነው ያላቸው። ግን መጀመሪያ በእስልምና ነቢያት ምን አይነት ስብዕና አላቸው ስንል ሱረቱ ሰጅደት ቁጥር 24 እንደዚህ ይላል፣ በታገሱ በተአምራቶቻችን የሚያረጋግጡ በሆኑም ጊዜ ከእነርሱ በትእዛዛችን የሚመሩ መሪዎች አደረግናቸው አለ። ነቢያት መሪዎች ነበሩ ማለት በእስልምና። እንዲሁም ደግሞ ሱረቱል መርየም እንደዚህ ይላል፣ ተመልከቱ። እነዚህ 10ሩ እነዚህ አላህ በእነርሱ ላይ የለገሰላቸው ከነቢያት ከአዳም ዘር ከኖህ ጋር በመርከቢቱ ከጫናቸው ዘሮች ከኢብራሂም ከእስማኤል ዘሮች ከመራቸውና ከመረጣቸው አለ። አያቸው አይደል? የተመረጡ ናቸው የሆኑ የአራህማን አንቀጾች በእነሱ ላይ በተነበቡ ጊዜ ሰጋጆቹ አልቃሾች ሆነው ይወድቃሉ። ነቢያት የአምላክ ቃል ሲነበባቸው ደንግጠው ይሰግዳሉ አለ። እንግዲህ ይሄ እነማን ናቸው? የቁርአኑ ነቢያት ናቸው ማለት ነው። Okay። እንዲሁም ደግሞ ሱረቱል አንቢያ ቁጥር 73 እንደዚህ ይላል፣ በትእዛዙም ወደ በጎ ስራ የሚመሩ መሪዎች አደረግናቸው። ወደ በጎ ስራ፣ ያ ጀማ በደንብ አዳምጡ። ነቢያት ወደ በጎ ስራ የሚጠሩ ናቸው። ወደ እነርሱ መልካም ስራዎችን መስራትን፣ ሰላትን መስገድን፣ ዘካን መስጠትን አወረድን። ለእኛ ተገዢዎች ነበሩ ነቢያት። እነዚህ እነማን ናቸው? የቁርአኑ ነቢያት ናቸው። የአላህ ሰላም በእነሱ ላይ ይሁን። Okay፣ ወደ ክርስትናው ነቢያት ደግሞ ስንመጣ ጻድቁ ሎጥ አለ። ጻድቁ ሎጥ ሁለተኛ ጴጥሮስ ምዕራፍ 2 ላይ ጻድቅ የተባለው ሎጥ ምን እንደሚያደርግ ተመልከቱ። ጻድቁ ሎጥ ይሰክርና ልጆቹ ጋር ዝሙት ይሰራል ማለት ነው። ልጆቹ ጋር ይተኛል ማለት ነው። Okay፣ ማስረጃ የምናገኘው ኦሪት ዘፍጥረት ምዕራፍ 19 ነው። ሙሉ ታሪኩ እናንተ አንብቡ፣ ሰዓት ለመቆጠብ እችን ብቻ ላንብብላችሁ። ተመልከቱ ምን እንደሚል። በዚህም ሁኔታ ሁለቱም የሎጥ ሴት ልጆች ከአባታቸው ጸነሱ። አያችሁ አይደለ? የክርስትና ጻድቆች ምንድን ነው የሚያደርጉት? ልጆቻቸውን ያስረግዛሉ። ልጆቻቸው ጋር ዝሙት ይሰራሉ ማለት ነው፣ ይተኛሉ። Okay፣ ሁለተኛ ደግሞ ስንመለከት ኖህ አለ። ኖህ ኦሪት ዘፍጥረት ምዕራፍ 9 ላይ ሰክሮ ራቁቱን ይሆናል፣ እየሰከረ ማለት ነው። ኦሪት ዘፍጥረት ተመልከቱ ምን እንደሚል። ኖህም ቁጥር 21 ላይ ኖህም ከወይን ጠጅ ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። ሰክሮ ራቁቱን ሆነ ማለት ነው። ለምን ራቁቱን አጋጣሚ ነው እንዴ ከተባለ አጋጣሚ አይደለም። ማስረጃ ልጥቀስላችሁ። Ellicott Commentary ይታያችኋል። Classic Commentary ልጥቀስላችሁ። Classic Commentary ልጥቀስላችሁ። ተመልከቱ ምን እንደሚል እዚህ ጋር፣ he literally uncovered himself አለ። እዚህ ጋር ሰውየው ራሱን ነው ራቁቱን ያደረገው፣ ልብሱን አወለቀ አለ። It was no accident። ይሄ አጋጣሚ አልነበረም፣ አጋጣሚ አልነበረም። ሰውየው ስራዬ ብሎ ነው እንግዲህ ነው ታውቁታል፣ የተከበረ ሰው ነው በክርስትና። ስራዬ ብሎ ልብሱን እያወለቀ ራቁቱን ይሆን ነበረ። ይሄ ነው እነዚህ ናቸው የክርስቲያን ነቢያት። ወደ ቀጣይ ስንመጣ ነብይ የተባለ ዳዊት አለ። የሐዋርያት ስራ ምዕራፍ 2 ቁጥር 20 ላይ ነብይ ስለሆነ የተባለ ዳዊት አለ። ነብይ ነው። እግዚአብሔር እንደ ልቤ ያለው፣ እግዚአብሔር እንደ ልቡ የሆነ ሰው መርጧል የተባለ ዳዊት አለ። ይህ ዳዊት የተባለው ሰውዬ አንዲትን ሴት ራቁቷን አይቶ እሷ ጋር ዝሙት ይሰራል፣ ባሏን ገሎ። እንግዲህ ሰውየው ስምንት ሚስት አለው። ስምንት ሚስት እንኳን ነው ነብዩ ዳዊት፣ የመጽሐፍ ቅዱስ ጸሐፊ ዳዊት ምን አደረገ? አንድ ሴት አይቶ፣ አንዲት ልጃገረድ አይቶ አምራው ባሏን አስገድሎ እሷ ጋር ይተኛል፣ ዝሙት ይሰራል። መጽሐፈ ሳሙኤል ካልዕ ምዕራፍ 14 ታሪኩን ታገኙታላችሁ። እናንተ ሙሉ አንብቡት እሺ። ሰዓት ለመቆጠብ እኔ ዘለዋለሁ፣ ቦታውን ጠቅሼላችኋለሁ ማለት ነው። Okay፣ ወደ ቀጣይ ደግሞ ስንመጣ ሰይጣን ያዘው ነበረ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 1 ላይ ሰይጣን በእስራኤል የተነሳ እስራኤል ይቆጥር ዘንድ ዳዊትን አንቀሳቀሰው። ቅድም ሰይጣን እግዚአብሔር እንዳንቀሳቀሰ ሁሉ ደግሞ ምን አንቀሳቀሰ? የእግዚአብሔር ነቢይ አንቀሳቀሰ። መጀመሪያ ሰይጣን ማንን አንቀሳቀሰ? እግዚአብሔርን አንቀሳቀሰ። ቀጥሎ ማንን አንቀሳቀሰ? ዳዊትን አንቀሳቀሰ። ታዲያ እዚህ ጋር የሚበልጠው እግዚአብሔር ወይስ ሰይጣን? ጥያቄ ነው። ለምን እነሱ እንግዲህ አስቡት፣ ላኪውንም ተላኪውንም ነው የሚያንቀሳቅሰው ሰይጣን። ይሄ ሰይጣን የተባለው በክርስትና ማለት ነው። ማን ነው የሚያንቀሳቅሰው? ላኪውንም ተላኪውንም። ታዲያ ማን ነው ከሁለቱ ኃይለኛ? እግዚአብሔር ወይስ ሰይጣን? ይሄ ጥያቄ ነው። መልስ ካለ በኋላ መለሱ። እሺ፣ ቀጣይ ደግሞ ሸለፈት ይቆርጧል ብያችሁ ነበረ። መጽሐፈ ሳሙኤል ካልዕ ቀዳማዊ ምዕራፍ 18፣ sorry፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 18 ምንድን ነው የሚለው? ዳዊትም አብረውት የነበሩ ሰዎች ሄደው 200 ፍልስጤማውያንን ገደሉ። ፍልስጤማውያን ገደሉ። ከዛ ለንጉሱ አማች ይሆን ዘንድ ሸለፈታቸውን፣ ያኛውን ነገር ማለት ነው፣ አምጥቶ በቁጥራቸው ልክ ለንጉሱ አቀረበ። ሴት ለማግባት ብሎ ብልት ቆረጠ ማለት ነው። ግን 200 ብልት ለምን ቆረጠ ከተባለ አንድ comment ልጥቀስላችሁ። አሁንም ምን እንደሚል ተመልከቱ። The number was doubled አለ፣ ቁጥሩ እጥፍ የተደረገው አለ፣ partly to show his respect and attachment to the princess፣ ለልዕልቲቱ ያለውን ክብር ለመግለጽ ብሎ 200 ሸለፈት ቆረጠ ማለት ነው። ለምን? ፍቅሩን ለመግለጽ። Wow፣ ፍቅር አገላለጹ ይገርማል አይደለ? ሰው ፍቅሩን አበባ በመስጠት ይገልጻል። ሰውየው ግን በምን ይገልጻል? ሸለፈት በመቁረጥ። አያችሁ አይደል ልዩነት? ሰው ፍቅሩን አበባ በመስጠት በማቀፍ በመሳም ይገልጻል። ሰውየው ግን የእግዚአብሔር ነብይ፣ እግዚአብሔር የላከው ዳዊት ምንድን ነው የሚያደርገው? ሸለፈት እየቆረጠ ፍቅሩን ይገልጻል ማለት ነው። እንደ እብድም ይሆን ነበር ደግሞ አንዳንድ የራሱን ከሞት ለማትረፍ ብሎ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ተመልከቱ። በፊታቸውም አእምሮውን ለወጠ፣ በያዙትም ጊዜ እንደ እብድ ሆነ፣ በበሩ መድረክ ላይ ተንፈራፈረ፣ ልጋጉም በጢሙ ላይ ይወርድ ነበር። ልጋጉ በጢሙ ላይ ይወርድ ነበር አለ። እንግዲህ ይታያችሁ። ይህንን እንደዚህ የሚያደርገው ማለት ዳዊት፣ ያ ጀማ፣ ዳዊት የእግዚአብሔር ነቢይ፣ okay፣ ራሱን ከሞት ለማትረፍ ብሎ ሰዎችን በመጋዝ ይተረትር ነበረ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 ቁጥር 3 ላይ በውስጧም የነበሩትን ሰው አውጥቶ በመጋዝ ተረተራቸው ዳዊት፣ በመጥረቢያም ቆራረጣቸው። ዳዊትም በአሞን ልጆች ከተማ ሁሉ እንዲህ አደረገ። ዳዊትም ሕዝቡን ሁሉ ወደ ከተማው ወደ ኢየሩሳሌም ተመለሱ አለ። እንግዲህ ሰዎችን በመጋዝ የሚተረትሩ ነበሩ። እነዚህ እንግዲህ ይታያችሁ በደንብ የክርስቲያን ነቢያት ናቸው ማለት ነው። ቶሎ ቶሎ አቀርባለሁ ሰዓት ለመቆጠብ። የሚጽፉት ራሱ ምንድን ነው ስንል እንግዲህ ሰለሞን አለ። የሚጽፈው ራሱ ምንድን ነው ስንል ስለ ዳሌ ነው የሚጽፈው። እንግዲህ የእግዚአብሔር ነብይ፣ የእግዚአብሔር እንግዲህ ነብይ እንደሆነ ማስረጃ ጥቀስላችሁ ከክርስትና መጽሐፍት አንድ መጽሐፍ ምሳሌ መጽሐፈ ምሕረት ተመልከቱ ምን እንደሚል። ቤተ መቅደስን ያነጸ ነቢይ ሰለሞን አለ። እንግዲህ ነቢይ ሰለሞን ብሎ ይገልጸዋል የክርስቲያኖች መጽሐፍ ማለት ነው፣ የኦርቶዶክስ መጽሐፍ። ተመልከቱ ስለምን እንደሚያወራ ተመልከቱ። እንግዲህ ይታያችሁ ነብይ ሆኖ ስለ እግዚአብሔር ቃል ስለ መጽሐፍ ይልቅ እንደው ስለ እግዚአብሔር ከመዘከር ይልቅ ሰውየው ስለምንድን ነው የሚያወራው? ስለ ዳሌ ነው የሚያወራው። By the way ይሄ መጽሐፍ መኃልየ መኃልይ የተባለው መጽሐፍ እግዚአብሔር የሚለው ቃል ራሱ የለም፣ አንድ ጊዜ ብቻ ነው ያለው። በደንብ አዳምጡ። እንግዲህ ይሄ ሰለሞን የጻፈው የእግዚአብሔርን ቃል ነው የጻፈው። የእግዚአብሔርን ቃል ሲጽፍ እንኳ አንድ ጊዜ አንድ ቦታ ላይ ብቻ፣ ሌላ ቦታ የለም። አንድ ጊዜ እግዚአብሔር የሚለው ቃል ያለው ማለት ሌላ ቦታ የለም። አልጠቀሰውም እግዚአብሔር የሚለውን ቃል ማለት ነው። የሚያወራው ስለ ዳሌ ነው። ሰውየው የእግዚአብሔር ነብይ የሆነው ሰለሞን ምንድን ነው የሚያደርገው? ስለ እግዚአብሔር ከማውራት ይልቅ ስለ ዳሌ ነው የሚያወራው። ይታያችሁ እንግዲህ እነዚህ እነማን ናቸው? እግዚአብሔር የሚልካቸው ነቢያቶች ናቸው። ያ አብዛኛው ሰለሞን ነቢይ አይደለም ብለው የሚከራከሩ አሉ። እነሱም በኋላ እናወራባቸዋለን። እሺ ያው እንግዲህ ይሄን ተመልከቱ፣ ስለምን እንደሚያወራ አላነበውም። ይሄን ይደብራል፣ ግን ተመልከቱ ስለምን እንደሚያወራ ማለት ነው። ቀጣይ ደግሞ ብዙ አሉ፣ በጣም ሰዓት ይሄዳል፣ ግን በጣም ይሄ ሁላ ዘለዋለሁ ማለት ነው። ይሄ ሁላ ዘለዋለሁኝ። ቀጥዬ ደግሞ አሳያችኋለሁ መሰላችሁ። አንድ ታሪክ ልጥቀስላችሁ። በአናታችሁ እርስ በርሳችሁ ይጋደላሉ። አንዱ ነቢይ አንዱን ነቢይ ይገለዋል። ያ ጀማ፣ ሁለቱም የእግዚአብሔር ነቢይ ሆነው አንደኛው ነቢይ አንደኛውን ነቢይ ይገለዋል። ትንቢተ ኤርምያስ ምዕራፍ 28 ተመልከቱ። ነቢዩ ሐናንያ ቀንበሩን ከነቢዩ ኤርሚያስ አንገት ወስዶ ሰበረዋል። ሁለት ነቢይ አለ፣ ሐናንያና ኤርሚያስ አለ። ሁለት ነቢይ፣ በደንብ አዳምጡ። ነቢዩ ኤርሚያስ ነቢዩ ሐናንያን "ሐናንያ ሆይ ስማ፣ ይህ ሕዝብ በሐሰት እንዲታመን አድርገሃል እንጂ እግዚአብሔር አልላከህም። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከምድር ላይ እሰድድሃለሁ፣ በእግዚአብሔር ላይ ዓመፅን ተናግረሃል፣ በዚህ ዓመት ትሞታለህ አለው። ነቢዩ ሐናንያ በዚያው ዓመት በሰባተኛ ወር ሞተ። እንግዲህ ይታያችሁ ሁለቱም ነብይ ናቸው። ሰላም ይሄ ኤርሚያስም ነብይ ነው፣ ሐናንያም ነብይ ነው። ግን እርስ በርሳቸው ራሱ ይገዳደሉ ነበረ። እነማን ናቸው እነዚህ? የክርስቲያን ነቢያት በአናታቸው ይቆሙ ነበረ። በአናታቸው እንደዚህ ይቆሙ ነበረ። የእግዚአብሔር ነቢያት የሚያቆማቸው ደግሞ አምላክ ነው የሚያቆማቸው። ተመልከቱ፣ መጽሐፈ ሚስጥር በግዕዝና በአማርኛ ቅዱስ አባ ጊዮርጊስ ዘጋስጫ የጻፈው መጽሐፍ ተመልከቱ ምን እንደሚል እዚህ ጋር። ሕዝቅኤልም አለ፣ ሕዝቅኤል ከ12ቱ ደቂቀ ነቢያት አንዱ ነው። ምንድን ነው የሚለው እዚህ ጋር? ሕዝቅኤልም የእግዚአብሔር መንፈስ ያዘኝ፣ በረጅም ተራራ ላይ በአናቴ አቆመኝ አለ። በአናቴ አቆመኝ አለ። ይሄ እንደዚህ ያደረገው ማን ነው እንግዲህ? እግዚአብሔር ነው። ማንን? ነብዩን። እንግዲህ አስቡት፣ ላኪውም ችግር ያለበት ተላኪውም ችግር ያለበት አካል ነው። ይሄ እንደ በትክክል ብለን እንወስደው እንችላለን። በጣም ይገርማል አይደለ? ግን ማጠቃለያ ስሰጣችሁ ምንድነው ከተባለ በእስልምና ነቢያት ለሰዎች አርአያ የሆኑ የተከበሩ ናቸው። መጽሐፍ ቅዱስ እነሱ ላይ እንኳን ቢዋሽም እውነቱ ምንድነው ከተባለ፣ ቅሉ ምንድነው ከተባለ ነቢያት የተከበሩ ናቸው፣ ምሳሌዎች ነው። ተመልከቱ፣ በትእዛዛችን ወደ በጎ ስራ የሚመሩ ወደ ዝሙት አይመሩም። ግን የክርስትና ነቢያት ወደ ዝሙት ነበር የሚመሩት። የቁርአን ውሳ ከተባለ በትእዛዛችን ወደ በጎ ስራ የሚመሩ መሪዎች አደረግናቸው። ወደ እነርሱ መልካም ስራዎችን ሸለፈት መቅሮት ሳይሆን መልካም ስራ የተወደላቸው። ግን የክርስትና ነቢያት ምንድን ነው ያደረጉት? መልካም ከመስራት ይልቅ ሸለፈት ይቆርጡ ነበረ። ስለዚህ ይህን አይተናል። ሲቀጥል ደግሞ አምላካችን ኃያሉ አምላክ ክርስቲያኖች አምላክ ላይ እንኳን ምንም ቢዋሹ የኛ ሙስሊሞች አምላክ ኃያል እንደሆነ፣ ግን የክርስቲያኖች አምላክ ደካማ ሆኖ ራሱን ከነቀዝ ጋር ያጀማ እኔ እንደ ነቀዝ ሁኛለሁ ይላል እግዚአብሔር። እኔ እንደ ነቀዝ ሁኛለሁ እያለ ራሱን ከነቀዝ ጋር እንደሚያነጻጽር አይተናል። ወቢሃዛ አክተፊ፣ ጨርሻለሁኝ። አፉ በሉኝ። ቀጥሎ ወንድሞች።
መርሐባ ጀዛከላሁ ኸይራ። ምናልባት ወንድም ሳላህ ስለወጣ እኔ ልገዘህ ኢንሻአላህ። ኡስታዝ ቃላሚን ያው በትዕግስት እየጠበቀን ነው እና ርዕሶቹ እንዳይቀላቀሉ ብለን አዘግይተነዋል። ኢንሻአላህ ኡስታዝ ቃላሚን ይቀጥልና ቀሪ ሀሳቦችን እናንሸራሽራለን። ጀዛከላሁ ኸይራ።
ወያክ ኡስታዙን አፉ በሉኝ። እሺ አንድ ልጨርሰው ብዬ ነው ያስረዘምኩት፣ ጥቅልል እንዲል ማለት ነው። ኡስታዝ ቃላሚን ካለ ቀጥል።
ጥሩ።
ሰላም አለይኩም።
ወዓለይኩም ሰላም
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አዎ ይሰማል፣ በደንብ ይሰማል። አዎ።
መርሐባ። እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ ማተኮር የምፈልገው ዞሮ ዞሮ ከአምላክ description ጋር በተያያዙ ጉዳዮች ላይ ነው። Description ስል የአምላክ ባህሪንና ምንነትን ከመበየን አኳያ ባላቸው ትርጉም በመጽሐፍ ቅዱስ ሰፍረው የሚገኙ፣ ይቅርታ፣ በመጽሐፍ ውስጥ ሰፍረው የሚገኙ የመረጃ ዝርዝሮችን ማለት ነው። ስለዚህ መጽሐፍ ውስጥ ያሉ የሰፈሩ የመረጃ ዝርዝሮች አሉ። እነዚህ የመረጃ ዝርዝሮች የአምላክን ባህሪና ምንነት ከመበየን አኳያ ነው ትርጉም ያላቸው ማለት ነው። ያው ከሚወክሉት እምነት በመነሳት እነዚህን በመጽሐፍ ውስጥ ሰፍረው የሚገኙትና የአምላክን ባህሪ የሚበይኑ ዝርዝሮችን በሁለት መሰረታዊ የመደብ ጎራዎች ከፍሎ ማየት ይቻላል። አንደኛው የገለጻ መደብ ያው Quranic mode of description ነው ወይም ቁርአናዊው የገለጻ አቅጣጫ ነው። ይሄ ሲባል ቁርአን የአላህ ምንነትና ባህሪን ከመግለጽ አኳያ የሄደበትን ርቀት ይወክላል ማለት ነው። አላህ ማን ነው? መገለጫውስ? የሚሉ ጥያቄዎችን ቁርአናዊ ማስረጃዎች ላይ በመቆም ምላሽ መስጠት ላይ ሲያተኩር ይሄ mode of description Quranic mode of description እንለዋለን። ሁለተኛው የገለጻ መደብ biblical mode of description ነው። መጽሐፍ ቅዱሳዊ የገለጻ አቅጣጫ ነው። ይህም መጽሐፍ ቅዱስ በ Tetragrammaton አምላኬ ሲል የሚገልጸውን ገዢ ሰማያዊ መደብ ከመግለጽ አኳያ የሄደበትን ርቀት የሚመለከት ነው። ስለዚህ በዚህ ስር ያሉ የገለጻ ዝርዝሮች በኡስታዝ ወሂድ፣ በኡስታዝ አቡ ዩስራ፣ በኡስታዝ ያህያ አማካኝነት በቂ ሊባል በሚችል የትንተና ደረጃ የተደራጁና የቀረቡ ከመሆናቸው አንጻር መድገሙ ተገቢ መስሎ አይታየኝም። ስለዚህ በግሌ ይበልጥ ማተኮር የምፈልገው ከቁርአን ጋር በተያያዙ ጉዳዮች ዙሪያ ነው የሚሆነው። ቁርአን የአላህን ባህሪ ከመግለጽ አኳያ የሄደበት ርቀት እና የገለጻ ተገቢነትን በተመለከተ የቀረቡ ግምገማዎች ላይ በመመስረት በመስኩ አሁን ላይ በመንጸባረቅ ላይ የሚገኙ activism ኦችን በሁለት መሰረታዊ መደቦች ያው ከፍዬ ለማስቀመጥ እሞክራለሁ። አንደኛው supportive በሚል የሚገለጸው activism ነው። በዚህ አመለካከት መሰረት ያው የሚቀነቀነው ቁርአን የአላህ ባህሪ ከመግለጽ አኳያ የሄደበት ርቀት በሙሉእነት የሚገለጽ ነው የሚል ነው። ይሄ activism የኛ የሙስሊሞች activism ነው። ይሄ activism ትክክለኛ activism ነው። ሁለተኛው activism ከላይ ከተገለጸው አንጻር በተቃራኒ አቅጣጫ የተሰለፈ ሲሆን ያው hostile የሆነው activism ነው። በዚህ አመለካከት መደብ የሚቀነቀነው ቁርአን የአላህን ባህሪ ከመግለጽ አኳያ የሄደበት ርቀት በጉድለት የሚገለጽ ነው የሚለው ነው። ስለዚህ በእኛ እምነት ይህ activism ትክክለኛ activism ነው ብለን ነው የምናምነው። ለምሳሌ ሚሽነሪዎች በ website ኣቸው የሚያነሱት ውዥንብር አለ።
በዚህ ስር ከሚቀነቀኑ ሙግቶች መሀል ለምሳሌ በአንድ ሚሽነሪ አማካኝነት ተደራጅቶ ሚዲያን በመጠቀም በሰፊው የሚቀነቀን activism አለ ማለት ነው። በአብዛኛው ያው የሀበሻ ቀሚስ የለበሱ ግን ምዕራባዊ መሰረት ያላቸው ሙግቶች structural የተጠጉት እዚህ የሚሽነሪዎች ምዕራባዊ ሚሽነሪዎች article ላይ ስለሆነ እነዚህ ምዕራባዊ መሰረት ያላቸውን activism ኦች ደረጃ በደረጃ መጥረግ ሲቻል የሀገር ውስጥ ጥገኞችም ድምፅ የእነዚህን የሀገር ውስጥ ጥገኞችን ድምፅ መቀነስ ይቻላል ማለት ነው። ስለዚህ ያው ማተኩረው በውጭዎቹ ላይ ነው። እነዚህ አካላት አንድ የጻፉት article ነበረ እና ያ article Allah's Guessing Game የሚል በሚል ርዕስ የተዘጋጀ የአላህ እውቀት ላይ ያተኮረ ያው ጽሁፍ ተነቧል። የጽሁፉ ማጠንጠኛ የአላህን እውቀት ሙሉእነት የጎደለው ነው በሚል የሚቀርብ ነው። ይህ አመለካከት ከማራመድ አኳያ ያቀረቧቸው መረጃዎች ያው በሁለት ምድብ ደልድዬ ላያቸው ሞክራለሁ። አንደኛው ቅድም ወንድማችን ኡስታዝ ኢልያ ያቀረበው ነው፣ ግን በተለየ ገጽታ ለማየት እሞክራለሁ። የዓለም ላሁ ወይም በተያያዥ ምድብ የሚቀርቡ ጥያቄዎች ናቸው። ለምሳሌ ሱረቱል ኢምራን ምዕራፍ 3 ቁጥር 142 ላይ የተጠቀሰ ነገር አለ። أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين የሚል አንቀጽ አለ። በተመሳሳይ ገለጻ ያላቸው አንቀጾች አልኢምራን 366 ላይ፣ አልማኢዳ 594 ላይ፣ አልአንከቡት 29 2-4 ላይ፣ ሱራ ሙሐመድ 47ኛው ምዕራፍ 31ኛው አያ ላይም የተጠቀሱበት ሁኔታ አለ። ሁለተኛው ያው በለዓለሁና ተያያዥ ምድብ ውስጥ የሚቀርቡ ጥያቄዎች አሉ። ለምሳሌ ሱረቱ ጣሃ ላይ 20ኛው ምዕራፍ ቁጥር 36 ጀምሮ እስከ 46 ላይ ባለው አንቀጽ ላይ ፈቁላ ለሁ ቀውለን ለይነን ለዓለሁ የዘከሩ አው የኽሻ በሚል የቀረበውን ፈቁላ ለሁ ቀውለን ለይና ለስለስ ያለ ቃልን ተናገር፣ ለዓለሁ ምናልባት በሚል category ነው። እንግሊዝኛው maybe በሚለው አግባብ ነው ያመጣው። ይህንን መሰረት አድርገው የሚያነሷቸው ጥያቄዎች አሉ። ተመሳሳይ ጥያቄ አይነቶች ያው የገለጻ አይነቶች በሱረቱል ሁድ 11ኛው ምዕራፍ 12ኛው አያ ላይ ተጠቅሷል። ሱረቱል ካፍ 18 6 ላይ አለ። ሱረቱ ሹዓራ 26ኛው 3 ላይ በተመሳሳይ ያው ተያያዥ ምድብ ላይ የሚወድቁ ገለጻዎች አሉ። ስለዚህ የሚነሳው ጥያቄ ምንድን ነው? ያው ምናልባት ይገሰጽ ይሆን ዘንድ ወይም ይፈራ ይሆን ዘንድ በሚል የቀረበው አላህ ይህንን ነገር አያውቅም እንዴ? እንዴት ይህን ጉዳይ በምናልባት category ገለጸው የሚል ነው። ወደ ምላሹ ከማምራቴ በፊት ያው በእነዚህ ግለሰቦች የተነሱ ጥያቄዎች ምን ይገልጻቸዋል የሚለውን ለማየት እፈልጋለሁ። አንደኛ እየቀረቡ ያሉ ውዥንብሮች one sided ናቸው። One sidedness የሚገልጻቸው ናቸው። ያልተገናዘበና ግልብ መሆኑ ይገልጸዋል። እነዚህ ሰዎች ለምን ጥያቄ አነሱ አይደሉም። ለምን ጥያቄ አነሱ እያለን አይደለም። ያው ጥያቄ ማንሳቱ ጥሩ ነው። ነገር ግን ፈረንጅ የሚለው አንድ አባባል አለ። በቤትህ ደጃፍ ላይ ያለውን ቆሻሻ ሳትጠርግ በጎረቤት ጣሪያ ላይ ስላለው የበረዶ ክምር አታማር ይላሉ። እና እነዚህ አካላት በጎረቤታቸው ላይ ስላለው የበረዶ ክምር ከማማረራቸው በፊት በቤታቸው ደጃፍ ላይ ያለውን የቆሻሻ ክምር መጥረግ ነበረባቸው። ይህን አላረጉም። ይህንን ሳያረጉ ነው ቁርአንን እየወነጀሉ ያሉት። ሁለተኛው አቀራረቡ in defense መቅረቡ ነው። አሁን እንበልና በእነሱ ግምገማ ቁርአን የተሳሳተ ነው። በእነሱ ግምገማ ቁርአን የተሳሳተ ነው የሚለው ካሴት ሲገለበጥ መጽሐፍ ቅዱስ ልክ ነው የሚል ትርጉም የለውም። በቀላል እንግሊዘኛ you too የሚሉት fallacy type አለ። Type of appeal to hypocrisy in argumentation የሚሉት ማለት ነው። እገሌ መጠጥ ይጠጣል፣ መጠጥ እየጠጣ ነው ግለሰቡ። መጠጥ ለምን ትጠጣለህ ሲባል አንተም መልሰህ ትጠጣለህ፣ አንተ ለምን ትጠጣለህ ብሎ እንደመመለስ ከዛ ተለይቶ የሚታይ አይደለም። ሶስተኛው ደካማና ተጋላጭ መሆኑን ይገልጸዋል ነው። የኔ ሰዎችን argument ያው የተከተሉት የትርጉም አደረጃጀትን አቅጣጫ እያየሁት ነበር። በመሰረታዊ ባህሪው ደካማ ነው።
ያደረጉት በ categorization መጽሐፍ ቅዱስን የመነጠል አቅጣጫ ለመከተል ሞክሯል። ለምሳሌ ዘፍጥረት 18 20 እስከ 21 እግዚአብሔር ወደ ሰዶምና ጎሞራ ለማጣራት የደረሰውን መረጃ ተገቢነትና ትክክለኝነት ለማጣራት መውረዱን ይሄ በሰዋዊ መልክ መግለጹ ነው የሚል ነገር anthropomorphism የሚሉት ነገር አለ። ከዛ አኳያ የቀረበ description ነው ወይም ገለጻ ነው እንጂ ፈጣሪ ሁሉን ያውቃል በሚል ዘሁልቆ 23 19፣ አንደኛ ሳሙኤል 15 29፣ ኢዮብ 37 19፣ መዝሙር 33 13 15፣ መዝሙር 147 ቁጥር 4 እና 5ን ይጠቅሱና ፈጣሪ እዛ ሌላ አንቀጽ ላይ እኮ ሁሉንም አዋቂ ነው፣ ሁሉንም ነገር አእምሮ አይቀየርም ይላል። ስለዚህ እዚህ ጋር የቀረበው just ሰዋዊ በሆነ ገለጻ መደብ ነው በሚል category አበጅቶ በዛ ለማምለጥ የሄዱበትም ርቀት እንዳለ መመልከት እንችላለን። ይህንኑ በጎራ ከፋፍሎ የመመልከት አቅጣጫ ባልተሸራረፈ መልኩ ቁርአን ላይ ቢተገብሩት ያነሱትም ጥያቄ ያው የሚፈታበት አግባብ እንዳለ ያው ግልጽ ነው። ስለዚህ እነዚህ ሶስት ነገሮች የእነሱን ጥያቄ ይገልጻቸዋል። አንደኛ one sided መሆኑ፣ ሁለተኛ in defensive መቅረቡ፣ ሶስተኛ ደካማና ተጋላጭ መሆኑ ይገልጸዋል የሚል ነገር ነው። በዚህ ረገድ እነሱ ያነሱትን ጥያቄ እንዴት መመለስ ይቻላል የሚለው ጉዳይ ሁለተኛው ጉዳይ ነው የሚሆነው። በዚህ ረገድ የጥያቄውን designation መጀመሪያ identify ማድረግ ነው። አሁን አንድ ጥያቄ ሲቀርብ ያንን ጥያቄ በሁለት መልኩ ነው ያው official ባይሆንም ለመረዳት አመች እንዲሆን በእኛ በኩል designate የምናደርጋቸው። አንደኛ category S የምላቸው designation ኖች አሉ። Category S የምላቸው designation in context፣ የሆነ context ላይ an individual poses query with the explicit intention of undermining opposing viewpoint፣ የሌላውን እምነት ውድቅ ከማድረግ አኳያ ጥያቄ ሲያቀርብና በጠባዩ የቀረበው ጥያቄ በጠባዩ ከሁለቱ እምነት መጽሐፍ የጋራ አቋምና ድምዳሜ በተጻራሪ አቅጣጫ ሲሰለፍ መሰል የጥያቄ መደብ ያው question against similarity ነው ወይም የ S መደብ ጥያቄ በሚል ያው taxonomy ሊቀመጥ ይችላል። የሆነ ጥያቄ ያነሳል። ያ ጥያቄ ግን ሲፈተሽ ጥያቄ የሚሆነው ቁርአን ላይ ብቻ አይደለም፣ ጥያቄ የሚሆነው የነሱ መጽሐፍ ላይ ጭምር ነው ማለት ነው። ይሄ አንዱ ነው። አንድ ጥያቄ የተቃራኒ ወገንና አመለካከት ወይም እምነትን ውድቅ ለማድረግ ወይም ከዚህ አኳያ ባለው ትርጉም ሲቀርብና በጠባዩ የአንድን እምነት መጽሐፍ ነጠላ አቋምና ድምዳሜ ላይ ሲንጠለጠል መሰል የጥያቄ መደብ የ question against differences ይላሉ። ያው ልዩነት ስላለ በሁለቱ መጽሐፍ ላይ አንዱን ነጥሎ የሚያቀርብ መሆኑ። ስለዚህ መጠየቅ ያለብን የመጀመሪያው ጥያቄ የዓለም ላሁ ወይም በተያያዥ ምድብ የቀረበው ጥያቄ ወደ የትኛው designation ነው የሚወድቀው ነው። መልሱ ያው መጽሐፎችን በመፈተሽ የሚመለስ ነው። ከዚህ አንጻር ዘፍጥረት Bible ን ስንገመግመው ዘፍጥረት ምዕራፍ 18 ከቁጥር 26 እስከ 28 ያለው መመልከት ይቻላል። ራሱ እነሱ የሚያቀርቡትን እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቅ ባገኝ ስፍራውን ሁሉ ለእነሱ ምራለሁ። እግዚአብሔር እያለ ነው። በሰዶም እና በከተማይቱ 50 ጻድቅ ባገኝ ነው። ያው uncertain የሆነ ነገር አለ። ስፍራውን ለነሱ ሁሉ ምራለሁ እያለ ነው። ከዛ ይመልስለታል። ከ50ው ጻድቅ አምስት ቢጎሉ ታጠፋለህን ብሎ ይመልስለታል አብርሃም። 45 ባገኝ አላጠፋም አለ። ምናልባት 40 ቢገኙስ ብሎ ደግሞ ይጠይቀዋል። እርሱም ለ40ው ስል አላደርግም እያለ 30ስ ብሎ ይጠይቀዋል። እንዲህ እያለ እስከ 20 ይወርዳል ማለት ነው። 20 ቢገኙም አላወርድም ይለዋል። እና እዚህ ጋር ተመሳሳይ ነገር ነው እያስተዋለን ያለ ነው። ዘጸአት 16:4 ላይም ያው ከእውቀት አኳያ በተመሳሳይ መደብ የሚገለጽ ነገር ማስተዋል ይቻላል። እግዚአብሔር ሙሴን በሕጌ ይሂዱ ወይም አይሂዱ እንደሆነ እኔ ፈትናቸው እንድፈትናቸው በሕጉ እንደሚሄዱ ወይም እንደማይሄዱ uncertain ነው። እኔ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላችኋለሁ የሚል አንቀጽ መኖሩን እንመለከታለን ማለት ነው። ዘዳግም 8:2 ላይም ተመሳሳይ ነገር እናስተውላለን። አምላክ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ። አሁን ሱረቱ ላይ ምዕራፍ ላይ አንቀጽ ላይ ችግር አለ ብለው ሲያነሱ ይህን አንቀጽ እንደረዱት እንደዘነጉት ትገነዘባላችሁ ማለት ነው። ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ይለዋል። ይህም መኖሩን እናያለን። ሁለተኛ ዜና 32:31 ላይም ተመሳሳይ ነገር እናስተውላለን። ምንድን ነው የሚለው? ነገር ግን የባቢሎን መሳፍንት መልእክተኞች በአገሩ ላይ ስለተደረገው ተአምራት ይጠይቁት ዘንድ ወደ እርሱ በተላኩ ጊዜ እግዚአብሔር ይፈትነውና በልቡ ያለውን ሁሉ ያውቁ ዘንድ፣ ፈትኖ በልቡ ያለውን ሁሉ ያውቅ ዘንድ የሚልም ነገር አለ። ኤርሚያስ 17:10 ላይም ተመሳሳይ ነገር እናገኛለን። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ያው ኩላሊት ለምን እንደሚፈተን ግልጽ አይደለም፣ ግን ኩላሊትንም እፈትናለሁ የሚል ነገር አለ። ስለዚህ ልብን ስራን ለሰው ሁሉ እንደ መንገዱ ለስራው ፍሬ ለመስጠት በቅድሚያ ልብን የሚመረብርበት አሰራር እንደሚከተል ነው ሲቀመጥ የምናየው። መዝሙር 14:2 ላይም ተመሳሳይ ነገር እናስተውላለን። የሚያስተውል የእግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉም አመፁ፣ በአንድነት ረከሱ፣ በጎ ነገር የሚሰራ የለም። ስለዚህ የሚያስተውል ሰው መሬት ላይ አለ የለም የሚለውን ለማየትና ለመበየን ለማወቅ እግዚአብሔር ያደረገው ቁልቁል ወደ ታች ወደ መሬት መመልከት ነው። ሳይመለከት አያይም የሚል implication ይዞ ይወጣል ማለት ነው። ይሄ ነገር Bible ላይም እንዳለ ትመለከታላችሁ። ሆሴ 8:4 ላይም ተመሳሳይ ነገር እንመለከታለን። ለራሳቸው ነገስታትን አነገሱ፣ ከኔም ዘንድ አይደለም፣ አለቆቻቸውን አደረጉ፣ እኔም አላወቅኩም ይላል። ነገስታት ሲያነግሱ፣ አለቆችን ሲሾሙ እግዚአብሔር አላወቀም፣ እውቀት የለውም በዚህ ጉዳይ ላይ። በዚህ መንገድ ነው Bible የሚያስቀምጠው። ይሄ ጉዳይ እያለ እንግዲህ ያው የአልኢምራን ጉዳይ ማንሳቱ ቅድም እንዳልኳችሁ ነው። Irresponsible ነው፣ ኃላፊነት የጎደለው ነው። ሌላው በለዓለሁ እና ተያያዥ ምድብ የሚቀርቡ ጥያቄዎች ቁርአን ላይ ያነሳሉ ብለናል። ይሄ ጉዳይ ግን እነሱ መጽሐፍ ላይ የለም የሚለውን ነገር አብረን ብናየው መልካም ነው ብዬ ነው የማስበው። ያው የቁርአኑ መልስ አለው። እነሱ መጽሐፍ ላይ ያለውን ነገር ግን እናስቀምጥ። ኤርሚያስ 26:3ን መመልከት ይቻላል። ኤርሚያስ 26:3ን ስትመለከቱ ምናልባት ምናልባት በምናልባት ነው የሚጀምረው። ምናልባት ይሰሙ ከክፉ መንገዳቸው የሚመለሱ ይሆናል፣ እኔም ስለ ስራቸው ክፋት ያሰብኩባቸውን ክፉ ነገር እተዋለሁ ይላል። በምናልባት ነው የሚጀምረው። ይህን ነገር እናስተውላለን። ስለዚህ ምናልባት maybe በሚለው ቃል የሚቀመጥ ነው። ኤርሚያስ 36:3 ላይም ተመሳሳይ ነገር ታያላችሁ። ምናልባት የይሁዳ ቤት እኔ አደርግባቸዋለሁ ያልኩትንና ያሰብኩትን ክፉ ነገር ሁሉ ይሰሙ ይሆናል። ምናልባት ምናልባት ይሰሙዋል፣ ሊሰሙም ላይሰሙም ይችላል በሚል category ሊታይ የሚችል ነው። ይህንን ማስተዋል ይቻላል። ሕዝቅኤል 23 12 3፣ ምዕራፍ 12 ቁጥር 3፣ አንተም የሰው ልጅ ሆይ የስደተኛ እክት አዘጋጅተህ በፊታቸውም ቀን ለቀን ተማረክ፣ በፊታቸውም ከስፍራ ወደ ሌላ ስፍራ ተማርከህ ሂድ፣ እነርሱም አመፀኛ ቤት እንደሆኑ ምናልባት ያስተውሉ ዘንድ። ስለዚህ በምናልባት category የመጣ ጉዳይ አለ ማለት ነው። ኢሳያስ 47:12 ላይም ተመሳሳይ ነገር እናስተውላለን። ምናልባት መጠቀም ትቺ ወይም ታስደነግጪ እንደሆነ ከአስማቶችሽና ከሕፃናትሽ ጀምረሽ የሚል አንቀጾች አሉ። እግዚአብሔር እንግዲህ በምናልባት sense እየተናገረ ያለበት የሁኔታ አግባብ አለ። ስለዚህ እነዚህ ገለጻዎች ለቁርአን ብቻ unique የሆኑ ገለጻዎች አይደሉም። በቃ የምንረዳው ይህንን ነገር እነዚህ አካላት በቤታቸው ደጃፍ ላይ ያለውን ቆሻሻ ሳይጠርጉ ነው እንግዲህ በእኛ ጣሪያ ላይ ስላለው የበረዶ ክምር በማማረር ላይ የሚገኙት ማለት ነው። ስለዚህ ለእነሱ መተላለፍ ያለበት መልእክት አንድ ነው። ያም መልእክት ምንድን ነው? People who live in the glass houses shouldn't throw stones ይላሉ ፈረንጆች። መስታወት ቤት ውስጥ የሚኖር ሰው ያው ድንጋይ ባይወረውር ጥሩ ነው፣ ወደ ተቃራኒ አቅጣጫ ነው። ያው response ኡ እነሱንም የሚጎዳ መሆኑን ከግምት ውስጥ ባስገባ መልኩ ያው ስለሚታይ ነው። ስለዚህ ቁርአናዊ የትርጉም አሰጣጥ መንገዱ ምንድን ነው? ሱረቱል ኢምራን ላይ ከተባለ ቅድም ኡስታዝ ያህያ ኤልያህ ገልጾታል። መድገሙ አስፈላጊነቱ አይታየኝም። ግን በእነሱም በኩል ያለውን ነገር ያው ማወቅ አስፈላጊ ስለሆነ እሱን መጥቀሱ ተገቢ ነው ብዬ ስለማመን ነው። ሁለተኛው መልእክት አገናዛቢ ፍቺ የሚባል ነገር አለ። መልእክት አገናዛቢ ፍቺ ሲባል አንድ ቃል አሻሚ መልክ ያለው ትርጉም ይዞ ሲመጣ እንዴት ነው ብይን የሚያገኘው የሚለው ጉዳይ አለ። ስለዚህ ያ ቃል አሻሚ ትክክለኛ መልእክቱን ይሄ ነው የሚለው ጉዳይ የሚወሰነው በጉዳዩ ላይ በግልጽ ከተቀመጡ ተዛማጅ መልእክቶች አንጻር ተገናዝቦ በሚኖረው ተናባቢነት ነው። እንዲህ ሲሆን መልእክት አገናዛቢ ፍቺ አለው ተብሎ ሊገለጽ ይችላል። ይሄ ብይን አቅጣጫ ያው አንድ አሻሚ መልክ ያለውን ትርጉም ወይም መልእክትን ምንነት ከመበየኑ በፊት በጉዳዩ ላይ በግልጽ የተቀመጡ ሌሎች መልእክቶችን ከግምት ውስጥ ያስገባል። ከዚህ በመነሳት ያው የሱረቱል ኢምራን 342 ወይም ተያያዥ አንቀጾች ላይ ማወቅ የሚለውን አግባብ መልእክት ባገናዘበ መልኩ መበየን ይቻላል ነው። ለምሳሌ ይህንኑ መንገድ ነው እነሱ ራሱ የተከተሉት። እነሱ ዘፍጥረትን ሲያብራሩ የሚከተሉት ይህንን ነው። ዘፍጥረት 18 20 እስከ 21 የሰዶምና ገሞራን ሲያብራሩ፣ ዘሁልቁ 23 19፣ አንደኛ ሳሙኤል 15 29፣ የኢዮብ 37 16 እና የመሳሰሉ አንቀጾችን ይጠቅሱና እዚህ ላይ የፈጣሪ እውቀት ሙሉ ነው ስለሚል ወይም አእምሮ አይቀየርም የመሳሰሉ ነገሮች ስለሚጠቅስ መጽሐፋችን መጋጨት ስለሌለበት በዚህ መልኩ መተርጎም አለበት የሚል ነገር ያነሳሉ። ግን ይሄ በሁለት ምክንያት አያስኬድም። አንደኛ አውዱ አይፈቅድለትም። Context ኡ ወይም አውዱ ከታየ አውዱ አይፈቅድለትም። ይሄ ራሱን የቻለ ዝርዝር ያለው ነው። ሁለተኛ ሁሉም ጽሁፎች በአንድ ግለሰብ ሳይሆን እርስ በርሱ በማይታወቁ ብዙ ሰዎች አማካኝነት የተጻፈ ነው። ብሉይ ኪዳን ማለት ነው። በዚህ ረገድ ያው ሁላችሁም ታውቁታላችሁ፣ documentary hypothesis እና fragmentary hypothesis የሚባሉ ነገሮች አሉ። ስለዚህ አንድን ሰው መልእክት፣ የአንድን ሰው ጽሁፍ በሌላ ሰው ጽሁፍ ልተረጉመው አትችልም። ቁርአን ላይ ከሆነ ሁሉም ለነቢያችን ሰለላሁ ዐለይሂ ወሰለም ነው የወረደው ከአላህ ዘንድ። ስለዚህ አንዱን አንቀጽ ሌላውን አንቀጽ ከግምት ውስጥ ባስገባ መልኩ የሚቀመጠው የትርጉም አሰጣጥ መንገድ ተቀባይነት ይኖረዋል ቁርአን ላይ ሲሆን፣ እዚህ ላይ ግን ያው ተቀባይነት ያው አይኖረውም ነው። ይሄ ከተባለ ያው ሌላው መነሳት ያለበት በለዓለሁም እና በተያያዥ መንገድ የቀረቡ ነገሮች በምናልባት ነው የሚተረጎሙት የሚል ነው። ይሄ የትርጉም አሰጣጥ መንገዱ ያው ከ context ኡ አኳያ vary ሊያደርግ ይችላል። ለምሳሌ ሱረቱል አናም 642 ላይ ولقد أرسلنا إلى أمم من قبلك فأخذناهم بالبأساء والضراء لعلهم يتضرعون ይላል። እንዲዋደቁም በድህነትና በበሽታ ያዝናቸው ይላሉ። እዚህ ጋር يتضرعون لعلهم يتضرعون ሲል objective ን ነው አላህ እያስቀመጠ ያለው። በሽታ ወይም ቅጣት የመጣበት አግባብ እነዚህ ሰዎች ወደ አላህ እንዲመለሱ ነው። ሱረቱል በቀራ 286 ላይም ያው ተመሳሳይ ነገር መመልከት እንችላለን ማለት ነው። فليستجيبوا لي وليؤمنوا بي لعلهم يرشدون፣ እኔን ይቀበሉ፣ فليستجيبوا لي እኔን ኢስቲጃባ ያድርጉ ይቀበሉ፣ وليؤمنوا بي በእኔ የሚመኑ፣ لعلهم يرجعون ሊመሩ ይከጀላልና በሚል ነው የመጣው። ስለዚህ ሊመሩ ይከጀላልና ምናልባት ይመራሉ ወይም maybe በሚለው category ስር ሳይሆን የሚታየው ሊመሩ ይከጀላልና በሚል ነው። ይሄ ምን ማለት ነው? Object ኡ ነው ማለት ነው። ዋና ዓላማው መመራት ነው። ስለዚህ ይህንኑ ነው ሱረቱ ጣሃ ላይም ማስቀመጥ የሚቻለው፣ የተያያዥ አንቀጾች ላይም ያው ይህንኑ መጥቀስ ይቻላል። فقولا له قولا لينا لعله يتذكر أو يخشى ሲል እንዲመራ ነው፣ ያው እንዲገሰጽና እንዲፈራ ታስቦ ነው፣ ታልሞ ነው መልካም የሆነ በለሆሳስ እንድትናገር የታዘዝከው በሚለው ያው የሚታይበት አግባብ ነው ያለው። ከዛ ውጭ ያው ቁርአን ላይ አልኢምራን ላይ እና ተያያዥ ነገሮች ያው በኡስታዝ ኤልያስ ስለተጠቀሰ ያው መድገሙ አስፈላጊ መስሎ አይታየኝም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላ ኡስታዝ፣ ገራሚ ቆይታ ነበር የነበረን። ጀዛከላ። ወንድሞች ዊስፐር፣ ጀማል፣ ኡስታዝ አቡ ማዊያ ሀሳብ ካለ ኢንሻአላህ በተራ እንትን በሉና ኢንሻአላህ ወደ ማጠቃለያው ደግሞ እንሄዳለን ማለት ነው። ቀጥሉ።
ወአለይኩም ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay፣ ድምጽ ይሰማል?
አዎ ይሰማል በደንብ ቀጥሉ።
Okay፣ ቢስሚላህ ራህማን ራሂም። ያው ከቅድም ጀምሮ ብዙ ነጥቦች ተነስተዋል።
እኔም አንድ ነጥብ ላንሳ ኢንሻአላህ። ከፈጣሪ እዝነት ጋር የተያያዘውን ነው የማነሳው ማለት ነው። መጀመሪያ ከቁርአን አንጻር እንመለከትና ከ Bible አንጻርም የተወሰኑ ነገራቶችን አጠር አድርጌ ለማየት እንሞክራለን ኢንሻአላህ። ከአምላክ ባህሪያቶች መካከል አንዱ የአዛኝነት ወይም ፍጹም አዛኝ፣ እዝነቱ ሁሉንም ያጠቃለለ መሆኑ የማያጠያይቅ ነገር ነው እና በቁርአን ላይ አላህ ስብሐነሁ ወተዓላ እዝነትን አስመልክቶ በሰፊ ይናገራል። ከአላህ ስብሐነሁ ወተዓላ ስሞች መካከልም አንዱ አራሕማን ነው፣ እጅግ በጣም አዛኝ ማለት ነው። አራሒም እጅግ በጣም ሩህሩህ የሆነ በሚል መጥቷል ማለት ነው። ቁርአን ውስጥ እዝነት የሚለው ቃል ከቃሉ ከተገኘበት ጋር አንድ ላይ ከ300 ጊዜ በላይ መጥቷል ማለት ነው። እዝነትን አንዳንድ ጊዜ ከዓፉ ወይም ደግሞ ከይቅርታ ጋር ከምህረት ጋር አያይዞ ይመጣል። አንዳንድ ጊዜ ደግሞ ከመሐባ ወይም ደግሞ ከውዴታ ጋር ተይዞ ሊመጣ ይችላል። ወታረተን ቢማዕና ሰፍሒ፣ አንዳንድ ጊዜ ደግሞ ከብር ወይም ደግሞ ከመልካምነት ጋር ከቸርነት ጋር ተያይዞ ይመጣል። በብዙ መልኩ ቁርአን ላይ ይመጣል ማለት ነው። ከአላህ ስብሐነሁ ወተዓላ እዝነቶች መካከል አላህ ስብሐነሁ ወተዓላ የሰው ልጆችን በዚህ ምድር ላይ የሚያስፈልጋቸው ነገራቶችን አሟልቶ መፍጠሩ፣ ምድርና ሰማይ፣ ጨረቃና ፀሐይ ለሰው ልጆች የሚያስፈልጉ ነገራቶችን አሟልቶ መፍጠሩ፣ ለሰው ልጆች ደግሞ ከሌሎች እንስሳት በተለየ መልኩ የሚያስቡበትን አእምሮ ወይም አቅል መስጠቱ፣ በተፈጥሮ የሰው ልጆች የተመሩ ናቸው። መመራቱ፣ ነቢያትና መልእክተኞችን መላኩ ከአላህ ስብሐነሁ ወተዓላ እዝነቶች መካከል ይመደባሉ ማለት ነው። መጽሐፍትንና መመሪያዎችን ማውረዱ፣ ለኃጢአት ይቅርታ ማድረጉ፣ ባልሰሩት ወንጀሎች አለመቅጣቱ፣ የእነሱን ዱዓ መቀበሉ፣ መልእክት ያልደረሳቸው ህዝቦችንም አለመቅጣቱ፣ ለአማኞች በቀጣዩ ዓለም ጀነት ማዘጋጀቱና የመሳሰሉት የአላህ ስብሐነሁ ወተዓላ ችሮታን የሚጠቁሙ ናቸው ማለት ነው። አላህ ስብሐነሁ ወተዓላ በቁርአን ላይ ወረሕመቲ ወሲዐት ኩለ ሸይኢን፣ ለምሳሌ በሱረቱል አዕራፍ ምዕራፍ 7 ላይ አላህ ስብሐነሁ ወተዓላ ችሮታዬ ከሁሉም ነገር የሰፋ ነው ይላል አላህ ስብሐነሁ ወተዓላ። የአላህ ስብሐነሁ ወተዓላ ችሮታ እጅግ በጣም ሰፊ መሆኑን ይገልጻል ማለት ነው እና ነቢዩም ሰለላሁ ዐለይሂ ወሰለም በተመሳሳይ መልኩ የአላህን ስብሐነሁ ወተዓላ ችሮታን ይገልጻሉ ማለት ነው። ከአላህ ስብሐነሁ ወተዓላ ችሮታ መካከል አንዱ ይቅር ባይነቱ ነው። አላህ ስብሐነሁ ወተዓላ አልገፉር፣ አልገፋር በሚለው ስሞች ይጠራል። ይቅር ባይነቱ ለሁሉም ኃጢአተኞች ይቅርታ በማድረጉ ይታወቃል ማለት ነው። ለምሳሌ ከቁርአን ምዕራፎች መካከል አንዱ ሱረቱ አልጋፊር፣ ጋፊር የሚባል ወይም ደግሞ የማህሪው ምዕራፍ አላህ ስብሐነሁ ወተዓላ በዚህም ስም የሰየመዋል ማለት ነው። አላህ ስብሐነሁ ወተዓላ ኃጢአትን ሁሉ ይቅር ይላል፣ ጸጸትንም ይቀበላል፣ ምህረትንም ያደርጋል ማለት ነው እና ነቢያችንም ሰለላሁ ዐለይሂ ወሰለም የአላህ ስብሐነሁ ወተዓላ ይቅር ባይነትና ምህረትን አስመልክቶ ሰሂህ ሙስሊም ላይ ሐዲስ ቁጥር 2687 ላይ የተጠቀሰውን ሐዲስ ልጥቀስላችሁና ለማሳጠር እሞክራለሁ ማለት ነው። እዛ ላይ ሐዲሱን عن أبي ذر፣ ከአቢ ዘር የተዘገበ ሐዲስ ነው። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ይላሉ። يقول الله عز وجل፣ አላህ ስብሐነሁ ወተዓላ እንዲህ ይላል፣ من جاء بالحسنة فله عشر أمثالها وأزيد። አንዲትን መልካም ስራ የሰራ ሰው 10 እጥፍ ምንዳ ያገኛል፣ እንዲሁም በተጨማሪ በማለት ይናገራሉ ማለት ነው። ለምሳሌ አንድ ሰው አንዲትን መልካም ስራ ከሰራ ምን ያገኛል? 10 እጥፍ፣ ተጨማሪም ከዛ በላይ ሊያገኝ ይችላል ማለት ነው። ومن جاء بالسيئة فجزاؤه سيئة مثلها أو أغفر። አንዲትን ወንጀል የሰራው ሰው ደግሞ ያችኑ ብቻ ነው የሚቀጣው፣ ወንጀሉ አይባዛም። ወይም ደግሞ ያችኑ አላህ ስብሐነሁ ወተዓላ ይቅርታ አደርጋለሁ። ومن تقرب مني شبرا تقربت منه ذراعا፣ የስንዝር ያክል የቀረበኝን ክንድ ያክል እቀርበዋለሁ። ومن تقرب مني ذراعا تقربت منه باعا፣ የክንድ ያክል የቀረበኝን ደግሞ ከዛ በላይ የሁለት እጅ እጥፍ እቀርበዋለሁ በማለት ይናገራል። ومن أتاني يمشي፣ እየተራመደ ወደ እኔ የመጣ أتيته هرولة፣ እየሮጥኩ እቀበላለሁ በማለት ይናገራል።
ومن لقيني بقراب الأرض خطيئة لا يشرك بي شيئا፣ ምድርን የሚሞላ ኃጢአትን ሰርቶ በእኔ ላይ ምንም ሳያጋራ ከኔ ጋር የተገናኘውን ሰው لقيته بمثلها مغفرة፣ ልክ ከዛ ጋር ተመሳሳይ የሆነ ምህረትን ይዤ እኔም እጠብቀዋለሁ በማለት ይናገራል። ስለዚህ አላህ ስብሐነሁ ወተዓላ አንድ መልካም ስራ ከሰራን በእጥፍ በ10 ከዛ በላይ ያባዛል። አንድ ወንጀል ከሰራን ደግሞ ያችኑ ይጠይቀናል ማለት ነው። ከአላህ ስብሐነሁ ወተዓላ እዝነቶች መካከል ለምሳሌ ከ Bible ጎን ለጎን መነሳት ከሚገቡ ነጥቦች መካከል አንዱ አደምና እናታችን ሐዋ በሁለቱም ላይ የአላህ ስብሐነሁ ወተዓላ እዝነት እና ሰላም ይስፈንና በጀነት ውስጥ ተቀምጦ ነበር ሁለቱም ማለት ነው። ነገር ግን ሁለቱም የተከለከሉትን ዛፍ በመብላት ከዛ እንዲባረሩ ተደርጓል ማለት ነው። እዛ ላይ ቁርአንም Bible ም ተመሳሳይ ታሪክ ይተርኩና አላህ ስብሐነሁ ወተዓላ አደምን ምን አደረገው? ይቅርታን እንዲጠይቅ فتلقى آدم من ربه كلمات፣ አደም ዓለይሂ ሰላም ከጌታው ምህረትን የሚለምንበትን ቃላትን ተቀበለ። ከዛ አላህ ስብሐነሁ ወተዓላ ተመለሰለትና ወይም ይቅርታውን ተቀብሎ ጸጸቱን ተቀብሎ ይቅርታ አደረገለት በማለት ይናገራል። ስለዚህ ይሄ ትልቁ ነገር ነው ማለት ነው። አደምና ሐዋ በሰሩት ወንጀል ምክንያት አላህ ይቅርታን አድርጎላቸዋል ማለት ነው። ወደ ክርስትና ስንመጣ ደግሞ አደምና ሐዋ ወይም አዳምና ሔዋን ሁለቱም ተመሳሳይ ወንጀል በመስራታቸው የደረሰባቸው ነገር ይቅርታ ሳይሆን እርግማን ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ላይ ሙሉ ታሪኩን ታገኛላችሁ። እኔ ነጥቡን ብቻ ላስቀምጥ። ለምሳሌ ሁለቱም ኃጢአት ሲሰሩ የተለያየ እርግማን ነው የተረገሙት። ሔዋንን እግዚአብሔር ምን ብሎ ነው የረገማት? በኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል ይላል። እዚህ ጥቅስ ላይ እግዚአብሔር ከረገማቸው እርግማን መካከል አንዷ በጽንስ ጊዜ መጨነቅ፣ በጭንቅ መውለዷ፣ ባሏን መመኘት፣ ለባሏ መገዛት፣ ከዛ በኋላም ከሞተች ወደ አፈር መመለስ። እነዚህ አምስት እርግማኖችን አሸከማት ማለት ነው ሔዋንን። ወደ አዳም ስንመጣ ደግሞ አዳምን ምን አለው? በተመሳሳይ መልኩ አምስት እርግማኖችን ረግሟል ማለት ነው። ከነዛ መካከል አንዱ ምንድን ነው? ምድርን በአዳም ምክንያት ረግሟል። ለፍቶ እንዲበላ እርግማን ነው። እሾህና አሜኬላ ምድር አብቅላ እሱን እንድታስቸግር፣ የምድር ቡቃያ እንዲበላ፣ ወደ ምድር እንዲመለስ፣ እነዚህ አምስት እርግማኖችን ተረግመዋል ማለት ነው። ስለዚህ እነዚህ ሁለት ነጥቦችን ጎን ለጎን በምናስቀምጥበት ጊዜ ለሰው ልጆች እጅግ በጣም ፍጹም አዛኝ የሆነ አምላክ ከገነት በሚያባርበት ጊዜ በይቅርታ የሸኛቸውና ከዛ በኋላም ወደ ገነት እንዲመለሱ መንገድ ያመቻቸው አምላክ ነው ወይስ ከዛ ሲያባራቸው በእርግማን የሸኛቸው ነው የሚል ጥያቄ ይነሳል ማለት ነው። ሌላ ደግሞ በመጽሐፍ ቅዱስ ላይ እግዚአብሔር ብዙ ጊዜ በጨካኝነቱ ወይም ደግሞ ጨካኝ ነው ተብሎ ተገልጿል ማለት ነው። ነቢያትም ጭምር እግዚአብሔርን ጨካኝ ብሎ ሲገልጹ እንመለከታለን ማለት ነው። ለምሳሌ መጽሐፍ ኢዮብ ላይ ምዕራፍ 30 ቁጥር 21 ላይ እጅግ ጨከንክብኝ፣ በታላቅ ኃይልም አሳደድከኝ በማለት ይናገራል። ኢዮብ ነቢይ ነው። አምላኩን ጨከንክብኝ፣ ጨካኝ ነህ፣ አሳደድክኝ በማለት ይናገራል ማለት ነው። ስለዚህ እነዚህ ነጥቦችን ስንመለከት የእግዚአብሔር ለሰው ልጆች ፍጹም አዛኝ መሆኑ ጥያቄ ምልክት ውስጥ የሚገባ ነገር ነው ማለት ነው። እና ሌላ ደግሞ ብዙ ጊዜ በክርስቲያኖች በተለይ እግዚአብሔር ሰውን አይጠላም፣ ክፉ ነገር ነው የሚጠላው የሚል ነጥቦች ይነሳሉ። ነገር ግን እግዚአብሔር ክፉ ነገሮችን ብቻ ሳይሆን ኃጢአተኛውንም እንደሚጠላ በመጽሐፍ ቅዱስ ላይ በግልጽ ተቀምጧል። ለምሳሌ መዝሙረ ዳዊት ምዕራፍ 5 ቁጥር 5 እና 4 ላይ በከንቱ የሚመኩ በዓይኖቼ ፊት አይኖሩም፣ ክፉ አድራጊዎችን ሁሉ ጠላህ በማለት ይናገራል። እግዚአብሔር ክፉ አድራጊን ሁሉ ይጠላል በማለት ይናገራል። ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድ ልብስ አትልበስ፣ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይሄን የሚያደርግ በአምላኬ በእግዚአብሔር ዘንድ የተጠላ ነውና በማለት ይናገራል። ስለዚህ እግዚአብሔር ከሰዎች መካከል የሚጠላቸው ሰዎች አሉ ማለት ነው እና እግዚአብሔር ፍጹም ፍቅር ብቻ ሳይሆን ይጠላልም ይወዳልም ማለት ነው። ሌላ ትልቁ ጥያቄ የሚያስነሳ ኃጢአትን የሰሩ ሰዎች በኃጢአት ምክንያት ቢጠላ ችግር የለውም። ነገር ግን ኃጢአት ያልሰሩ ንጹህ ሰዎችንም እግዚአብሔር ያለ ምክንያት ይጠላቸዋል ማለት ነው። ለምሳሌ ሚልኪያስ ምዕራፍ 1 ከቁጥር 2 እና 3 በምናነብበት ጊዜ እግዚአብሔር እንዲህ በማለት ይናገራል። ወደድኋችሁ ይላል እግዚአብሔር፣ እናንተ ግን በምን ወደድህን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብንም ወደድሁ ኤሳውንም ጠላው በማለት ይናገራል። ኤሳውን የጠላበት ምክንያት ምንድን ነው? ኃጢአት ሰርቶ ነው ወይ ከተባለ አይደለም። ሮሜ ምዕራፍ 9 ከቁጥር 11 ጀምሮ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ይላል። ለእርሷም ታላቁ ለታናሹ ይገዛል ተባለላት። ያዕቆብንም ወደድሁ ኤሳውንም ጠላው ተብሎ እንደተጻፈ በማለት ይናገራል። ስለዚህ እግዚአብሔር ከሰዎች መካከል የፈለገውን ሰው ነጥሎ ለብቻ ይጠላዋል ማለት ነው። ይሄ ደግሞ የእግዚአብሔር ፍጹም አዛኝነት ወይም ደግሞ እዝነቱ ሁሉንም ያካበበ መሆኑ ላይ ጥያቄ የሚያስነሳ ይሆናል ማለት ነው። ሌላ ትልቁ ችግር ደግሞ እግዚአብሔር የአባቶችን ኃጢአት ልጆች ላይ ያመጣል። አባቶች በሰሩት ኃጢአት ምክንያት ልጆችን ይቀጣቸዋል ማለት ነው። ለምሳሌ ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ ጀምረን ስናነበው አትስገድላችሁ አታምልካቸውም፣ በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ በማለት ይናገራል። ልጆች ባልሰሩት ኃጢአት ምክንያት ልጆች ላይ ኃጢአትን በማምጣት ልጆችን ምን ያደርጋቸዋል ማለት ነው? ይቀጣቸዋል ማለት ነው። ስለዚህ ይሄ የእግዚአብሔርን ፍጹም አዛኝነትና ፍጹም አፍቃሪነትን ጥያቄ ምልክት ውስጥ የሚያስገባ ይሆናል ማለት ነው። የእግዚአብሔር ፍቅርን በተመለከተ እግዚአብሔር አፍቃሪነቱ ለእስራኤላውያን ብቻ ነው ወይስ ለዓለም ሁሉ ነው የሚል ጥያቄ ይነሳል። ብዙ ጊዜ እግዚአብሔር እስራኤልን በጣም እንደሚወደው ይናገራል። አልፎ አልፎ እንዲሁ እስራኤልን ማለት ነው በሴት ጾታ ሁሉ እወድሻለሁ እንደዚህ በማለት ይናገራል ማለት ነው። ልክ በሚስት መልኩም ይናገራል። ነገር ግን ሌሎች ዓለምን በዚህ መልኩ ሲወዳቸው አናገኝም ማለት ነው እና ይሄም የእግዚአብሔርን ውዴታ ጥያቄ ምልክት የሚያስገባ ይሆናል። ሌላ ምንድን ነው? ለአብርሃም ቃል የገባለት ነገር ነበር። አብርሃም ወደ ፍልስጤም ምድር በሚመጣበት ጊዜ ይሄንን ምድር ለዘሬ ሁሉ እሰጣለሁ፣ ለአንተ ዘር እሰጣለሁ ብሎ ቃል ገብቶለት ነበር። እዛ ምድር ላይ ከአብርሃም ዘመን ጀምሮ የሚኖሩ ወደ 7 የሚደርሱ ህዝቦች ነበሩ። ኬጣውያን፣ ጌርጌሳውያን፣ አሞራውያን እና የመሳሰሉ 7 ብሔሮች ነበሩ። እግዚአብሔር የእስራኤልን ህዝብ ብቻ ስላፈቀረ እነዛ ማህበረሰቦችን ከምድረ ገጽ ሙሉ በሙሉ አጥፍቶ እነዚህ ምድርን እነሱን ማውረስ ፈልጎ እነዚህ ህዝቦችን አጥፍቷል ማለት ነው። እግዚአብሔር ሁሉንም በእኩል የሚወድ ከሆነ እነዛ ማህበረሰቦችን እንዳለ ሴቶችና ህፃናትን ጨምሮ አጥፍቶ ለምንድን ነው እነዚህን ያወረሳቸው? አፍቃሪነቱ ለሁሉም ከሆነ ማለት ነው። እና እነዚህና የመሳሰሉት ጥያቄዎች ይነሳሉ ማለት ነው። በአጭሩ አጠር አድርጌ ነጥቦቹን ሳገባድድ አላህ ሱብሓነሁ ወተዓላ እዝነቱ እጅግ በጣም ሰፊ ነው። እዝነቱ ደግሞ ለዓለማት ነው። ለዛ ነው አላህ ሱብሓነሁ ወተዓላ በሱረቱል አንቢያ ምዕራፍ 21 ቁጥር 107 ላይ ነቢዩ ሙሐመድን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንም በማለት ይናገራል። ለዓለም ሁሉ ነው የእስልምና እዝነት። ወደ አላህ ሱብሓነሁ ወተዓላ ይቅርታ ስንመጣ ደግሞ አንደኛ ሰዎቹ ባልሰሩት ኃጢአት አይጠየቁም። ለሰሩት ኃጢአት ደግሞ አላህ ሱብሓነሁ ወተዓላ ይቅርታና ምህረትን አዘጋጅቶላቸዋል። ይህንን ደግሞ ከመጀመሪያ ሰው ጀምሮ አሳይቶናል ማለት ነው። በሁለተኛ ደረጃ ደግሞ አላህ ሱብሓነሁ ወተዓላ ለሰው ልጆች ሁሉ መልእክተኞችን በመላክ እዝነቱ ለሰው ልጆች ሁሉ መሆኑን አስመስክሯል ማለት ነው። ወደ መጽሐፍ ቅዱስ በሚመጣበት ጊዜ አንደኛ እግዚአብሔር ሰዎችን ያለ ምክንያት ያለ ኃጢአት የፈለጋቸው ሰዎችን ይጠላቸዋል። የአባቶችን ኃጢአት ወደ ልጆች ያመጣቸዋል። እስራኤላውያንን ለብቻ ይወዳቸዋል። ሌሎች ማህበረሰብን ደግሞ እስራኤላውያንን ስለወደደ ብቻ ከምድረ ገጽ ያጠፋቸዋል። እነዚህ ነጥቦች ናቸው እስካሁን የዳሰስናቸው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላህ። የቀረ ካለ ዊስፐር ማሂር ኡስታዙና ኡስታዝ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ቀጥል ወንድሜ።
ይሰማል የኔ ድምፅ?
ሊቀጥል?
አዎ ይሰማል። ቀጥሉ ይስበር።
መርሐባ። ቢስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ብዙ ነጥቦች ወንድሞች አንስተዋል። እስካሁን ያልተነሱ ነገር ብዙም የለም። ኢንሻአላህ የተወሰነ የተነሱት ላይ ጭማሪ ነገር አስቀምጥና እኔም አንዳንድ ነጥቦችን እጨምራለሁ ማለት ነው። በአጠቃላይ እዚህ ጋር እያወራን ያለነው ስለ አምላክ ማንነት ነው። ትክክለኛው ምክንያቱም እኛ ክርስቲያኖች እንደሚያምኑት ወይ ደግሞ አንዳንዶቹ እንደሚያምኑት የክርስቲያኖች አምላክና የሙስሊሞች አምላክ የተለያየ ነው ብለን አናምንም። እኛ የምናምነው ሰማይና ምድርን የፈጠረ ሁሉ የሁሉ ነገር ፈጣሪ የሆነው አንድ ብቸኛ የሆነ አምላክ አላህ ነው ያለው። እሱም ኻሊቅ ኩል ሸይ የሆነ የሁሉ ነገር ፈጣሪ የሆነ አንድ አምላክ አለ። እሱም ብቸኛ አምላክ ደግሞ ሰዎች በተለያዩ መንገድ ይገልጹታል። ሰው ትክክለኛ በተለይ ከሃይማኖት ጋር ተያይዞ ክርስትና፣ እስልምና እንደዚሁም ደግሞ አይሁድ በዋናነት ዓለም ላይ ከሚጠቀሱ ሃይማኖቶች መካከል ነው። ስለዚህ አሁን እኛ በትክክል ሰዎች እንዲያውቁ የምንፈልገው ነገር ምንድን ነው? አምላክ የተለያየ አምላክ የለም። ዓለም ላይ አንድ አምላክ ነው ያለው። ሰማይና ምድርን የፈጠረ ሁሉም ነገር የፈጠረ አንድ ብቸኛ አምላክ ነው ያለው። እሱ ነው ነቢያትን የላከው። እሱ አምላክ በትክክል የተገለጸባቸው በትክክለኛ ባህሪያትና መገለጫው የተገለጸባቸው ሃይማኖት ወይ ደግሞ የእምነት መጽሐፍ የትኛው ነው? ስለዚህ የትኛው ይገልጸዋል የሚለውን ነገር ነው የምንመለከተው ማለት ነው። ስለዚህ ከዚህ አንጻር የክርስቲያኖች አምላክ ነው ብሎ የሚያምኑበትን በመጽሐፋቸው የተገለጸውን እኛ አምላክ ነው ወይ ደግሞ ከአላህ ጋር አንድ ነው ብለን የማንወስድበት ምክንያቶች አሉ፣ ከባህሪያትና መገለጫ አንጻር ማለት ነው። ከነዛ መካከል ቅድም የተነሱ point ኦች አሉ። Bible ላይ በተገለጸው መሰረት በቀጥታ አምላክን ነቀዝ እንደዚሁም ደግሞ እንደ ነቀዝ ምጥ እንደያዛት ሴት ብሎ Bible ይገልጻቸዋል። ይሄ ብቻ አይደለም። እንግዲህ summarize ም ለማድረግ ያህል ኢሳይያስ ምዕራፍ 42 ቁጥር 13 ላይ እግዚአብሔር እንደ ኃያል ይወጣል፣ እንደ ሰልፈኛም ቅንዓትን ያስነሳል፣ ይጮሃል፣ ድምፁንም ያሰማል፣ በጠላቶቹም ላይ ይበረታል ይላል። ይጮሃል፣ ድምፁንም ያሰማል ይላል። እግዚአብሔር ምን አይነት ድምፅ ያሰማል ስንል የተለያየ ድምፆችን ያሰማል። አንደኛ ያፏጫል። ቅድም ወንድሜ ኢምራን ገልጾታል። ኢሳይያስ ምዕራፍ 7 ቁጥር 18፣ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 16 ላይ 26 ላይ እንደ ጎረምሳ እንደሚያፏጭ ይናገራል። ከዛ ውጭ ሌላ የሚያሰማው ወይ ደግሞ የሚያሰማው ድምፅ ምንድን ነው? ጩኸትና ድምፅ ኢሳይያስ ምዕራፍ 42 ቁጥር 14 ላይ ምጥ እንደያዛት ሴት በመጮህ ድምፅን ያሰማል መጽሐፉ እንደሚለው። ሆሴዕ ምዕራፍ 11 ቁጥር 10 ላይ እንደ አንበሳ ያገሳል ይላል። የሚያሳዝን ነው። እግዚአብሔር ብቻ ሳይሆን ሰይጣንም አንደኛ ጴጥሮስ ላይ በተመሳሳይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደ አንበሳ እንደሚያገሳ ይናገራል። ሁለቱ አሁን ሰይጣንና እግዚአብሔር ሁለቱ እያገሱ አንድ ክርስቲያን ጋር ቢመጡ እንዴት ነው ሊለይ የሚችለው አንድ ክርስቲያን የሚለውም ነገር እንደ ጥያቄ ማንሳት ፈልጋለሁ። ከዛ ውጭ እግዚአብሔር የተገለጸበት ባህሪ ምንድን ነው? ይተኛል። እንግዲህ አምላክ የኔ አምላክ አይተኛም። እግዚአብሔር ደግሞ በሚያሳዝን ሁኔታ ይተኛል። ይህንንም መዝሙር ዳዊት ምዕራፍ 44 ቁጥር 23 ላይ አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘውትርም አትጣለን ብሎ ይናገራል ማለት ነው። ለምን ትተኛለህ ብሎ ያናግሩታል። በ Bible የተገለጸውን አምላክ ማለት ነው። እንደውም መዝሙር ምዕራፍ 75 ቁጥር 7 ቁጥር 65 ላይ ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃያልም ሰው ብሎ ይናገራል። ከዚህም ውጭ በተመሳሳይ ኤርሚያስ ምዕራፍ 31 ቁጥር 25 እና 26 ላይ እግዚአብሔር ምን ይላል? የደከመችን ነፍስ አርክቻለሁና ያዘነችውንም ነፍስ ሁሉ አጥግቤያለሁና ከዚህ በኋላ ነቃው ተመለከትኩም፣ እንቅልፌም ጣፋጭ ሆነልኝ ይላል። እንቅልፌም ጣፋጭ ሆነልኝ ብሎ ይናገራል። የኔ አምላክ አላህ ሱብሓነሁ ወተዓላ ደግሞ የሚተኛ አምላክ አይደለም። لا تأخذه سنة ولا نوم። በሱረቱ አልበቀራ ምዕራፍ 2 ቁጥር 255 ላይ አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው፣ ማንገላጀትም እንቅልፍም አትይዘውም ይላል። የኔ አምላክ በጭራሽ የሚተኛ የሚያንገላጅ አምላክ የለንም ማለት ነው። ለዛ ነው አንድ ነው ብለን የማናምነው። መገለጫውና ባህሪ ስንመለከት አንዱ ይሄ ነው። ሌላው ብንመለከት እንደ ማሳያ በንጽጽር የተወሰነውን ለማቅረብ እሞክራለሁ። ለምሳሌ ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ ይላል። እንደውም ዘጸአት ምዕራፍ 3 ቁጥር 17 ላይ ከሰራው ስራ ሁሉ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ ኡፍ ብሎ እግዚአብሔር ስለተነፈሰ ብሎ ይናገራል ማለት ነው። የኔ አምላክ ደግሞ አላህ ሱብሓነሁ ወተዓላ በሱረቱል ቃፍ ምዕራፍ 50 ቁጥር 38 ላይ ሰማያትና ምድርን በመካከላቸው ያለውን ሁሉ በ6 ቀናት ውስጥ በእርግጥ ፈጠረን፣ ድካምም ምንም አልነካንም ይላል። የሚደክም የሚተነፍስ እረፍት የሚያስፈልገው አምላክ የለኝም ማለት ነው። ከዚህ አንጻር የክርስቲያኖች አምላክ የክርስቲያን መጽሐፍ አምላክ የገለጸበት ባህሪ ትክክለኛ ባህሪ አይደለም። ከዚህ angle አንጻር አንድ ነው ብዬ አልወስደውም ማለት ነው። ሌላው በተጨማሪ የኔ አምላክ الله نور السماوات والأرض፣ የሰማይና የምድር አብሪ የሆነ አምላክ ነው እኔ ያለኝ በሱረቱ ኑር ምዕራፍ 24 ቁጥር 35 ላይ በተገለጸው መሰረት ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም በሰሂህ ሙስሊም ሐዲስ ቁጥር 178 ላይ አላህ ሱብሓነሁ ወተዓላ ኑር እንዳለው ገልጾታል፣ ወይ ብርሃን እንደሆነ ማለት ነው። ከዚህ በተቃራኒ ደግሞ Bible ምን ብሎ ይገልጸዋል አምላክን? በመጽሐፈ ዜና ሁለተኛ ዜና ምዕራፍ 6 ቁጥር 1 ላይ ሰለሞንም እግዚአብሔር በጨለማ ውስጥ ይኖራለሁ ብለዋል፣ እኔ ግን ለዘላለም ትኖርበት ዘንድ ማደሪያ ቤት ሰራውልህ አለ ይላል። በመጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 12 እስከ 13 ላይ ስንመለከት ሰለሞንም እግዚአብሔር በጨለማ ውስጥ እኖራለሁ ብለዋል፣ እኔም ለዘላለም የምትኖርበት ማደሪያ ቤት በእውነት ሰራለሁ። ድምፅ አይሰማም? ይሰማል? ኢምሩ?
በእኔ በኩል ይሰማል።
Okay ኢንሻአላህ። ሌላው ምንድን ነው? በተመሳሳይ ሁኔታ በዘጸአት ምዕራፍ 20 ቁጥር 21 ላይ ሕዝቡም ርቆ ቆሞ ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ ይላል። እግዚአብሔር በምን ተከቦ ነው ያለው? ወይ ደግሞ እግዚአብሔር ምን ውስጥ ነው ያለው? ጨለማ ውስጥ እንዳለ ሙሴም ደግሞ ጨለማ ውስጥ ያለውን እግዚአብሔር ለማናገር እንደሄደ ያስቀምጣል መጽሐፉ። የኔ አምላክ ደግሞ ጨለማ ውስጥ የሚኖር አምላክ አይደለም። ራሱ የሰማያትና የምድር አብሪ የሆነ አምላክ ነው እኔ ያለኝ ማለት ነው። Okay፣ ሌላው አምላካችን አላህ በቁርአን ሌላ ቅድም የተነሳው ነገር አለ። ቅድም የተነሳው ነገር አለ። እሱ ምንድን ነው? ለምሳሌ ኡስታዝ ያያ ወይም አቡ ዩስራ በመሀል ያነሱት ነገር ነበረ። ምንድነው እሱ? እግዚአብሔር የእስራኤላውያንን ቤት ከሌሎች ቤቶች ለመለየት ምልክት አድርጉልን፣ ደም እየቀባችሁ ምልክት አድርጉልኝ፣ ሳልፍ ሌሎቹ ጋር ደምሬ እንዳላጠፋችሁ ምልክት እያየው እናንተን አድናችኋለሁ ብሎ እንደተናገረ አይተናል። እዚህ ጋር ብቻ አይደለም የሚያበቃው የእግዚአብሔር ምልክት ማስቀመጥ ማለት ነው። ለምሳሌ ዘፍጥረት ምዕራፍ 9 ከቁጥር 12 እስከ 17 ብንመለከት እግዚአብሔር አለ፣ በእኔና በእናንተ መካከል ከእናንተ ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቀስቴን በዳመና አደርጋለሁ፣ የቃል ኪዳንም ምልክት በእኔና በምድር መካከል ይሆናል። በምድር ላይ ዳመናን በጋረድኩ ጊዜ ቀስቲቱ በዳመና ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለው ስጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ ይላል። አሁን ምንድን ነው የሚለው እግዚአብሔር? ቀስተ ዳመናን ቀስተ ዳመና በዝናብ ጊዜ የምትመጣው ቀስተ ዳመና ሁላችሁም ታውቁታላችሁ። ያንን የማስቀምጠው ምድሪቱን ዳግም በውሃ ላለማጥፋት ከሰው ልጆች ጋር የገባሁትን ቃል ኪዳን ለማስታወስ ምን ያያል? ቀስተ ዳመናን ያያል ማለት ነው። እግዚአብሔር ቀስተ ዳመና ባትኖር ይረሳል፣ ሌሎቹንም ያጠፋል ማለት ነው። የኔ አምላክ ደግሞ የሚረሳ አምላክ የለኝም። በሱረቱል መርያም ምዕራፍ 19 ቁጥር 64 ላይ ወማ ካነ ረቡከ ነሲያ፣ ጌታህም ረሺ አይደለም፣ የሚረሳ ጌታ የለህም ይለኛል አምላክ አላህ። እንደዚሁም በሱረቱል ጣሃ ምዕራፍ 20 ቁጥር 51 እና 52 ብንመለከት በተመሳሳይ ያስቀምጥና ምን ይላል? ላ የዲሉ ረቢ ወላ የንሳ፣ ጌታዬ አይሳሳትም አይረሳምም። የሚረሳ ጌታ የለኝም። ምልክት አስቀምጦ የሆነ ነገር የሚያስታውስ ጌታ የለኝም። እኔ ለዛ ነው እናንተ የገለጻችሁበት መንገድ ትክክለኛ መንገድ አይደለም። ብዙ አማልክቶች ወይ ደግሞ ብዙ አምላክ አለ ዓለም ላይ። ክርስቲያንን የፈጠረ አምላክ ሌላ፣ ሙስሊምን የፈጠረ አምላክ ሌላ፣ ሂንዱን የፈጠረ አምላክ ሌላ ነው ሳይሆን እነዚህ ሁሉ ሃይማኖት ዓለም ላይ ያሉት በተሳሳተ መንገድ አምላክን ተረድቶታል ነው እኛ የምንለው። ስለዚህ ከዚህ አንጻር የተሳሳተ መንገድ ላይ ናችሁ የሚለውን ነገር ማስረገጥ ፈልጋለሁ ማለት ነው። ሌላው በዘፍጥረት ምዕራፍ 6 ቁጥር 6 እና በጣም በርካታ የሆኑ የመጽሐፍ ቅዱስ ምዕራፎች ላይ እግዚአብሔር እንደሚጸጸት፣ በጣም እንደሚጸጸት ይናገራል። ጸጸት ደግሞ የሆነ ሰው እኔ አሁን የሆነ ነገር የምጸጸተው ያንን ነገር አስቀድሜ ጥሩ ይሆንልኛል አይሆንልኝም የሚለውን ነገር ባለማወቄ የሆነ ነገር ከፈጸምኩ በኋላ ያ የፈጸምኩት ነገር ወደ ጥሩ ነገር ወይ ጥሩ ውጤት የማያመጣልኝ ከሆነ እንደዚህ ባላደርግ ኖሮ ብዬ እጸጸታለሁ። ለምን? እውቀቴ የተገደበ ስለሆነ። አምላክ ደግሞ እውቀቱ ሁሉንም ያካበበ ስለሆነ፣ ሁሉንም አዋቂ ስለሆነ አምላካችን አላህ ሱብሓነሁ ወተዓላ በቁርአን በተለያየ ቁርአን ምዕራፍ ላይ ሱረቱል ኢንፊጣር ምዕራፍ 82 ቁጥር 12 ላይ የምትሰሩትን ሁሉ የሚያውቅ አምላክ እንደሆነ፣ በሱረቱ ጣሃ ምዕራፍ 20 ቁጥር 110 ላይ በስተፊታቸው ያለውን በስተኋላውም ያለውን ሁሉ ያውቃል፣ በእርሱም እውቀት አያካብበውም፣ አያውቁትም፣ እርሱ ግን ሁሉንም ያውቃል ብሎ ያስቀምጣል። በሱረቱል አንቢያ ምዕራፍ 21 ቁጥር 110 ላይ በተመሳሳይ እርሱ ከንግግር ጩኸትን ያውቃል፣ የምትደብቁትንም ሁሉ ያውቃል ይላል። በሱረቱል በቀራ ምዕራፍ 2 ቁጥር 77 ላይ አላህ የሚደብቁትና የሚገልጹትን የሚያውቅ መሆኑን አያውቅምን ይላል። በሱረቱል አል ኢምራን ምዕራፍ 3 ቁጥር 5 ላይ አላህ በምድርም በሰማይም ምንም ነገር በእርሱ ላይ አይሰወርም ይላል። ከእርሱ የሚሰወር ነገር የለም፣ ሙሉ የሆነ እውቀትን ያለው። ሱረቱ ጠላቅ ምዕራፍ 5 ቁጥር 65 ቁጥር 12 ላይ ኢነላሃ ቀድ አሃጠ ቢኩል ሸይእ ኢልማ፣ አላህ በነገሩ ሁሉ ላይ ቻይ መሆኑን፣ አላህም በነገሩ ሁሉ በእውቀት ያካበበ መሆኑን ታውቁ ዘንድ ይህንን አሳወቃችሁ ይላል። ስለዚህ የአላህ እውቀት ሙሉ ነው፣ ሁሉንም ነገር ያካበበ ነው። እዚህ ጋር ደግሞ አምላክ የተገለጸበት መንገድ ምንድን ነው? የሆነን ነገር ከፈጸመ በኋላ ውጤቱ ጥሩ ስላልሆነ ሰው ልጅ በምድር ላይ በመፍጠሩ ተጸጸተ ይላል። ምክንያቱም ሰዎች ልጅ corruption ምድር ላይ ስላስፋፉ አስቀድሞ ሰዎች ያንን ነገር እንደሚያደርጉ አያውቅም። ስለዚህ ከዚህ angle አንጻር ወይ ደግሞ ብዙ ነገሮች ማንሳት ይቻላል። የኔ አምላክ እንደዛ አይነት መገለጫና ባህሪያት የለውም። በጣም ፍጹም፣ በጣም ሀያል የሆነ አምላክ ነው እኛ ጋር እኛ የምናመልከው፣ በጣም አዛኝ የሆነ፣ በዛው ልክ ደግሞ በጣም ሩህሩህ የሆነ፣ እውቀቱ የተገደበ ያልሆነ፣ የሚደክም ያልሆነ፣ የማይተኛ፣ የማያንቀላፋ አምላክ ነው እኛ የምናመልከው። ያ አምላክ ደግሞ የነቢያት ሁሉ አምላክ የሆነ፣ የሁሉ ነገር ፈጣሪ የሆነ፣ አንድ ብቸኛ የሆነ አምላክ አላህ ሱብሓነሁ ወተዓላ ነው ማለት ነው። ስለዚህ ወደዚህም አምላክ ነው እኛ ጥሪ የምናደርግላችሁ። ይህንን ለማንሳት ነው። ስላስረዘምኩባችሁ አፉ በሉኝ። ወሰላሙ አለይኩም ወረሕመቱላህ።
አለይኩም ሰላም ወረሕመቱላህ። ጀዛከላሁ ዊስፐር። ያው ሰዓቱ የሚሄደ ስለሆነ ኢንሻአላህ ወደ ማገባደጃው እየደረስን ያለ ነው። ኡስታዝ የህያና ኡስታዝ አቡ ዩስራ ማጠቃለያ ሀሳብ ስጡና ኢንሻአላህ በዛጋው ጥሩ ይመስላል። ጥያቄ ተቀብለን በዛጋው ጥሩ ይመስለኛል ኢንሻአላህ። ኡስታዝ የህያ፣ ኡስታዝ አቡ ዩስራ ካላችሁ ቃላሚንም እንደዚሁ አጠቃሉትና ኢንሻአላህ ጥያቄ ተቀብለን እንዝጋው። ተፈደሉ።
የሕያ። Okay፣ ኢንሻአላህ አልተመቻቸውም ይሆናል። ኡስታዝ ቃላሚን። Okay።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ተቆራርጦብኝ ነበርና አልሰማሁም። ምን ነበር ያልከኝ?
አይ፣ ወደ ማጠቃለያ እና ማጠቃለያ ካለ 1-2 ደቂቃ ወስደህ እስካሁን በተነሱ ሀሳብ ላይ ማጠቃለያ ስጡንና ከዛ ጥያቄ ተቀብለን እንዝጋው።
በቃ በእኔ በኩል ያው ሁሉም ነገር ይብዛም ይነስም የተዳሰሰበት ሁኔታ ተፈጥሯል። ስለዚህ አድማጮች፣ በተለይ የክርስትና እምነት ተከታዮች ካላችሁ የሁለቱንም እምነት አምላክን ከመግለጽ ወይም ፈጣሪን ከመግለጽ የሄዱበትን ርቀት በኩል ሚዛን ላይ አስቀምጣችሁ መዘናችሁ የተሻለ የቱ ነው የሚለውን በተመለከተ ያው ግምገማ እንድትወስዱ ነው መልእክት የማስተላልፈው። እንዳያችሁት biblical description ወይም መጽሐፋችሁ ላይ ወይም መጽሐፍ ቅዱስ ላይ አምላክን ከመግለጽ አኳያ የሄደበት ርቀት እጅግ በጣም የተሳሳተ፣ እጅግ በጣም የተዛባ ነው። አምላክ ሲጮህ እናያለን፣ ሲያንቀላፋ እናያለን፣ ሲረሳ እናያለን፣ የመሳሰሉ ነገሮችን ያው በወንድሞቻችን አማካኝነት የተገለጸበት ሁኔታ አለ። በአንጻሩ ቁርአን ላይ አላህ የተገለጸበት አግባብ በሙሉእነት ነው። ስለዚህ የቁርአኑ አላህም ከ Bible ኡ አላህ ከ Bible ኡ እግዚአብሔር አኳያ መዝናችሁ ትክክለኛውን ፈጣሪ፣ ትክክለኛውን የአላህን ሲፋ እንድትቀበሉ ያው መልእክት ለማስተላለፍ ነው የምፈልገው ማለት ነው። ከዚህ ውጭ ያው የምጨምረው ተጨማሪ ነገር የለኝም። ወንድማችን ኢምራን መቀጠል ትችላለህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኢንሻአላህ በዚሁም ለመናገር እንዳረሰው ወንድማችን አህመድ ትንሹ ማለት ነው ዛሬ አፎ ቦታ አልተመቸውም፣ ትንሽ ሀጃ አጋጥሞት አልተመቸውም፣ ለዛ ነው አልተገኘው። ይሄን ታሳቢ አድርጉት ኢንሻአላህ። ኡስታዝ አቡ ስራ፣ ኡስታዝ የሕያ የቀረ ካለ።
መርሐባ፣ ጀዛከላሁ ኸይራ። በእኔ በኩል እንኳን የቀረ ሀሳብ የለም። ምናልባት finalize ለማድረግ ያክል ዋናው የዚህ ውይይት ዓላማ ምንድን ነው? መጽሐፍ ቅዱስ ላይ አምላክ የተገለጸበት መንገድ እና እስልምና ስለ አምላክ የሚያስተምረው ትምህርት ሁለቱን እያነጻጸሩ እውነተኛው አምላክ በየትኛው አስተምህሮ ውስጥ ይገኛል የሚለውን መግለጽ ነው። ከዚህ አንጻር በተለያዩ ወንድሞች ኡስታዞች የተለያዩ ርዕሶችን በተለያየ መንገድ ለማየት ሞክረዋል ማለት ነው። አልሐምዱሊላህ በደንብ ብዙ ነገር የተማርንበት እንደሚሆን ተስፋ አደርጋለሁ ኢንሻአላህ። ከዚህ የቀጠሉ ደግሞ ሌሎች ፕሮግራሞች እንዲኖሩም ደግሞ ያው ተስፋ እናደርጋለን ኢንሻአላህ። ጀዛኩሙላሁ ኸይራ። በእኔ በኩል ያለኝ ማጠቃለያ ይሄንን ይመስላል።
እሺ፣ ጀዛከላሁ ኡስታዝ። እሺ ኡስታዝ አቡ ስራ። Okay፣ ኡስታዝ ስልክ ገብቶበታል መሰለኝ። ባረከላሁ ፊኩም፣ አልሐምዱሊላሂ ወከፋ። የዛሬ ፕሮግራም ይሄን ይመስላል። በጣም ገራሚ የነበረ ቆይታ ነው የነበረን። አብዛኛው ነገር ተዳስሷል። እስልምና ላይ ያለውን ነገር አይተናል። አምላካችን ምን ያክል ኃያል እንደሆነ አይተናል። ስሞችም አስማኡላህ ምን እንደሆኑም ተዳስሷል። ኢንሻአላህ ነቢያትም ለምን ተላኩ የሚለውንም ኢንሻአላህ ለመዳሰስ ሞክሬያለሁኝ። እዚህ ጋር ይበቃል ብዬ አስባለሁ። ለዛ ወንድም ስሚዝ የቀረ ሀሳብ ካለ ዘህሩም ስጡንና ከዛ ጥያቄ ተቀበለን እንዝጋው። ዘህራ ስሚዝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ድንገተኛ ነገር አጋጥሞኝ አልተገኘሁም። አፉ በሉኝ። እየሰማሁኝ ነበረ። በጣም ደስ የሚል ፕሮግራም ነበረ። ማሻአላህ ጥሩ ነገር እንደተጠቀምን። ወይ ቃላሚ ቃላሚን ይሰማል?
ይሰማኛል፣ ይሰማኛል።
ልታወራ ከፈለክኝ።
አይ አይ፣ ይቅርታ ሳላውቅ mute አላረኩትም።
እሺ መርሃባ። ከብዙ አንጻር ሁሉም ነገር ተዳሷል። አንድ ነገር መጨመር የምፈልገው ክርስቲያኖች ስለ አምላክ የሚገልጹበት አገላለጽ፣ አምላክን በምን አይነት መንገድ ይገልጹታል የሚለውን ብንመለከተው አሁን የምናገረው ነገር ስላሴ አማኞችን ብቻ ትኩረት ያደረገ ንግግር ነው። ስላሴ ላይ ሰፋ ያለ የሚቀርብ ነገር ነበር። እንግዲህ ግን ስላሴን ወይም አምላክ መድብል ነው የሚለውን ማለት ነው። አምላክ በአንድነቱ ላይ ሁለትነት ሶስትነት አለበት ወይም ደግሞ አምላክ መድብል ነው የሚለውን ለማሳየት የሚጠቀሙባቸው መንገዳቶች በጣም ያስገርሙኛል። ለምሳሌ ከዘፍጥረት ምዕራፍ 1 ቁጥር 1 አንብብና ይሉናል። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ለሚለው የገባው ቃል ኤሎሄም የሚለው ነው፣ ወይም ደግሞ አማልክት የሚለውን ቃል ነው የተጠቀመው። ስለዚህ እግዚአብሔር አማልክት ነው የሚል ጥሪ ያደርጉልናል። እንግዲህ የስላሴ አማኞች ከስላሴ አማኞች ውጭ ያሉትን ብንመለከታቸው ይህ ጥቅስ ለስላሴ በፍጹም አይጠቀሙትም። እግዚአብሔር ለብዝሃነት መጠቀሙ ለምሳሌ ዘጸአት ምዕራፍ 7 ቁጥር 1 ላይ ሙሴ ኤሎሄም እግዚአብሔር ሙሴን ምን አድርጎታል? አምላክ አደረግኩ ሲል የተጠቀመው ኤሎሄም የሚለውን ቃል ነው። ሙሴ አንድ ሆኖ ሳለ ኤሎሄም መባሉ ወይም አማልክት መባሉ ምን አያደርገውም? መድብል አያደርገውም፣ ከአንድ በላይ መሆኑን አያሳይም። ነገር ግን ክርስቲያን ወገኖቻችን ምን ብለው ይነግሩናል? ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመናገር እግዚአብሔር ብዝሃነት እንዳለው ወይም ደግሞ እግዚአብሔር መድብል እንደሆነ ከአንድ በላይ መሆኑን ለማሳየት አማልክት የሚለውን ኤሎሄም ለሚለው ወይም የአምላክ ብዜት ብለን የምንጠቀመው ምን የሚለውን ነው? አምላክ ብለን አምላኮች አንልም፣ አማልክት ነው የምንለው። እንግዲህ ክርስቲያን ወገኖች የሚጠሩን ወደ አማልክት ነው ወይ? እኛ የምንጠራቸው ወደ አንዱ አምላክ ሆኖ ሳለ የመጽሐፉ ላይ ገልጸው የሚጠሩን ወደ አማልክት የሆነ አምላክ ነው ወይ የሚለው በጣም አስገራሚና አስቂኝ የሚሆንብኝ ገለጻ ነው፣ በክርስቲያኖች አኳያ ማለት ነው። በጣም በጣም ድፍረት ነው ብዬ ነው የማስበው። ኢምራን ሀሳብ አለ?
አቤት። አላ አፍዋን።
ሀሳብ አለ? ድምጽ እየሰማ
ይቅርታ ሳላደርግ ረስቼው ነው።
መርሐባ። በዚህ አኳያ በጣም ብዙ የሚጠቀሟቸው ጥቅሶች አሉ። ለምሳሌ እዛው ጥቅስ ላይ ዘፍጥረት ምዕራፍ 1 ላይ በመጠቀም በጣም ስለሚገርመኝ ነው። ዘፍጥረት ምዕራፍ 1 ቁጥር 26ን በመጠቀም እግዚአብሔርም አለ፣ አንዱ እግዚአብሔር አለ እንደዚህ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንም የሰማይ ወፎችንም እንስሳትን ምድር ሁሉ በምድር ላይ የሚንቀሳቀሱት ሁሉ ይግዙ ብሎ ይናገራል። አሁን እግዚአብሔር ለሌሎች እግዚአብሔሮች ምን ብሎ እየጠራ ነው ይሉናል? እንፍጠር ብሎ እየነገረን ነው። So አንተ የተፈጠርከው ሌሎች አንዱ እግዚአብሔር idea አቅርቦ እንፍጠር እንደዚህ የሚል ሀሳብ አንዱ እግዚአብሔር አቀረበ። ከዛ ሌሎቹም እሺ ሌሎቹም ተስማምተው ምን አደረጉ? Okay በማለት ሀሳቡን share በማድረግ የሰው ልጅ ፈጠሩ የሚል ማብራሪያ ከክርስቲያን ወገኖች ይሰማሉ። እና ይሄ ከአምላክ አኳያ እንዴት ይታያል? ክርስቲያኖች የምጠሩን ተባብረው ከፈጠሩን አማልክቶች መካከል ነው ወይ? ለመጀመሪያ ዘፍጥረት ምዕራፍ 1 ላይ ቅድም እንደነገርኳችሁ ወደ ምንድን ነው የሚጠሩን ብያለሁ? ወደ አማልክት። አማልክት የሚለውን በመጠቀም ይኸው እግዚአብሔር ከአንድ በላይ መሆኑን ያሳያል ብለው ይጠሩናል። እዛው ወረድ ብለን ስንጨርስ ደግሞ አንዱ አምላክ ለሌሎቹ አምላኮች ምን ይላቸዋል? እንፍጠር የሚል ጥሪ ያቀርብልናል። አሁንም በተደጋጋሚ እየተናገርኩ እንደሆነው ይሄንን ጥቅስ ለስላሴ አማኖች ወይም ደግሞ አይሁዳኖች ጋር ብታቀርቡላቸው አይ መድብል መሆኑን አያሳይም ብሏቸው የሚያቀርቡት conclusion አለ። እኔ ግን ይህንን የምናገረው ወይም ጥያቄን የማቀርበው ስላሴ አማኞች አምላክ ከአንድ በላይ መሆኑን ያሳያል ብለው የሚጠቀሙት ይህንን ጥቅስ በመመርኮዝ ነው። So ከዚህ አኳያ ተባብረው እንዲህ ሊፈጥሩን ይችላሉ። ምክንያቱም ተባብረው ነው የሚል ማብራሪያ ስለሚሰጡን ማለት ነው። አንዱ እግዚአብሔር ለሌሎቹ እግዚአብሔር እንፍጠር የሚል ሀሳብ አቀረበ። ሌሎቹም እግዚአብሔር በነገራችን ላይ በስላሴ የማስተምሩት አብ ሀሳብ አመንጪ ሲሆን፣ ወልድ ደግሞ ፈጣሪ ሲሆን፣ መንፈስ ቅዱስ አስራጺ የሚል አስተምሮት ብዙ ጊዜ ይሰማሉ እና ይሄ አስተምሮ እንዴት ይታያል የሚለው በጣም የሚገርመኝ ነው። ወደዚህ ነው የምትጠሩን አማልክት እንድናመልክ ነው ወይም ተባብሮ የፈጠሩን አማልክቶች አሉ ብላችሁ እየነገራችሁን ነው። አብሶ አህዳውያን ብለን የምንናገረው እኛ ሙስሊሞችን። ሁለተኛው ዘፍጥረት ምዕራፍ 19 ቁጥር 24ን በመጠቀም እግዚአብሔርን በሰዶም በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። Okay፣ እዚህ እየተጠራሁኝ ስለሆነ ይህን እንትን ብዬ እጨርሳለሁ ኢንሻአላህ። ዘፍጥረት ምዕራፍ 19 ቁጥር 21 ላይ እግዚአብሔር በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ እሳትና ዲንን አዘነበ ይለናል። እና ይህን ጥቅስ ክርስቲያን ወገኖቼ በምን አይነት መንገድ ነው አብራርተው የሚያመጡላችሁ መሰላችሁ? እግዚአብሔር ከእግዚአብሔር ዘንድ እሳትና ዲንን አዘነበ ይሉናል። አንደኛው እግዚአብሔር ወደ ሌላኛው እግዚአብሔር እሳትና ዲንን አዘነበ፣ ያ አንደኛው እግዚአብሔር ወደ ሌላኛው እግዚአብሔር እሳትና ዲንን አዘነበ ብለው ይነግሩናል። እንግዲህ እግዚአብሔር በሶስተኛ መደብ ስለ ራሱ እየተናገረ እንደሆነ በስላሴ ወይም አምላክ አንድም ሁለትም ሶስትም ነው ብለው ከሚናገሩ ወይም እግዚአብሔር አንድም ሶስትም ነው ብለው ከሚናገሩ ውጭ የሆኑ የክርስቲያኖችን ብላችሁ ብትጠይቋቸው አይ ይሄ በፍጹም አያሳይም፣ እግዚአብሔር ራሱን በሶስተኛ መደብ እየተናገረ ነው። ለምሳሌ ዘካርያስ ምዕራፍ 3 ቁጥር 2 ላይ እግዚአብሔር ሰይጣንን okay lead በቃ አፉ በሊም በቃ ቀጥሉ።
እሺ ጀዛከላህ። ያው ብጨርሰው ጥሩ ነበር። ይችላል ካልተመቸው ችግር የለውም።
የቀረ ሀሳብ ካለ ወንድሞች አሁን እድል ልስጥ። ኡስታዝም ተመልሷል ኢንሻአላህ። ኡስታዙ ናውሂድ ሀሳብ ካለ ወደ ማጠቃለያ እየደረስን ያለ ነውና ስጡና ኢንሻአላህ ጥያቄ ተቀባይ እንዝጋው ማለት ነው። ኡስታዝ ወሂድ፣ ማሂር፣ ዊስፐር ሁላችሁም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ብዙ ነገር አውርታችኋል ብዬ አስባለሁ። በተለይ ቅድም ኡስታዝ ያህያ የተናገረው ነገር አለ። ዘፍጥረት 6 ላይ ያለው ነገር በጣም እንትን ነው፣ አነጋጋሪ ነው። ራሱ ከአንዲዋ ምስክር ጋር ስወያይ ፈጣሪ ሁሉን አዋቂ ነው ስለው ሁሉን አያውቅም፣ የወደፊቱን አያውቅም አለኝ እና ምንድነው ማስረጃ አለ ወይ? አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ሁሉን ያውቃል ይላል፣ ሁሉን ነገር ያውቃል ይላል ስለው አይ ዘፍጥረት 6 ላይ ግን አያውቅም፣ ምክንያቱም ተጸጽቷል አለኝ እና አይጸጸትም ከሚለው ጋር ይጋጫል። እሱን አስማማልኝ አልኩት መጨረሻ ላይ። እና እዛ ጋር ምንድነው አሁን ለምሳሌ እኔ ልጅ ብወልድ ልጄ በሚሰራው ስራ ላዘን እችላለሁ። ነገር ግን ልጄን በመውለዴ ከተጸጸትኩኝ ልጄን ከመውለዴ በፊት ምን አይነት ልጅ እንደምወልድ ስለማላቀው ከወለድኩኝ በኋላ እንትን ብል እጸጸታለሁ። ጸጸት ይዘኛል ማለት ነው። እና የምጸጸተው ለምንድን ነው? ስለማላቅ ነው። ካልሆነ ግን መጀመሪያውንም ባቅ ኖሮ ልጄ አስቸጋሪ እንደሆነ ባቅ ኖሮ አልወልደውም። ለምን ወልደዋለሁ? እውቀቱ ካለ። ስለዚህ ፈጣሪም እንደዛ ነው፣ ራሱ ስለማያውቅ ነው እንትን የተጸጸተው ብሎ አለኝ እና ይሄ ነገር ትዝ ይለኛል ማለት ነው። እና ሌላው የፈጣሪ ባህሪ ላይ የተነጋገራችሁበት ነገር መስዋዕት የሚደረገው ነገር ለምሳሌ ታስታውሱ እንደሆነ ኦሪት ዘሌዋውያን ምዕራፍ 16 ቁጥር 8 ላይ ምንድን ነው የሚለው? አሮንም በሁለት ፍየሎች ላይ ዕጣ ይጥልባቸዋል። አንዱ ዕጣ ለያህዌ፣ ሌላው ዕጣ ደግሞ ለአዛዜል ይላል። አማርኛው ለሚለቀቅ ብሎ ነው ያስቀምጠው። አረብኛው አዛዚል ብሎ ነው ያስቀመጠው። የዕብራይስጡ ደግሞ አዛዜል ብሎ ነው ያስቀመጠው። እንግሊዝኛ translation ብዙ እንግሊዝኛ Good News ራሱ translation በትክክሉ አዛዜል ብሎ አስቀምጦታል ማለት ነው። እንደምታስታውሱት ዘሌዋውያን 16:5 ላይ ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ ፍየል ይውሰዳል። አንደኛው ይቃጠላል፣ አንደኛው ደግሞ ወደ ምድረ በዳ ለመስዋዕትነት ይለቀቃል ማለት ነው። መስዋዕት ማለት የግድ እርድ ነው ማለት አይደለም። ለምሳሌ ዘሌዋውያን 2:1 ላይ ስንመለከተው ማንም ሰው የእህሉን ቁርባን ለእግዚአብሔር ቢያቀርብ ይላል። ራሱ የእህል ቁርባን ምንድን ነው? መስዋዕት ነው። መስዋዕት ተብሏል። አሁን ለምሳሌ የእህል ቁርባን መስዋዕት የተባለበት ጥቅሶች አሉ። ለምሳሌ ዘሌዋውያን 16:5 ላይ፣ ዘጸአት 40 ቁጥር 29 ላይ ለሚቃጠል መስዋዕት የሚሆነው መሰዊያ በመገናኛው ድንኳን ታደርጋለህ፣ የሚቃጠል መስዋዕትና የእህልን መስዋዕት ይለዋል። እህሉ አይታረድም። አሁን እነሱ የሚሉት መች ታረደ? ለሰይጣን ተሰጥቷል። ግን ለሰይጣን ተሰጥቶ አልታረደም፣ ቢታረድ ኖሮ ነበር ይላል። መታረድ አይጠበቅበትም። የእህል ቁርባኑ ራሱ እህል ነው የሚቀርበው። Almost ከቀረበ ራሱ መስዋዕት ሊባል ይችላል ማለት ነው። እና አንደኛው ለፈጣሪ አንደኛው ደግሞ ለሰይጣን መስዋዕትን እንዴት አቅርቡ ይባላል የሚል ጥያቄ ነው። ሌላው እንደምትመለከቱት የሰው አጥንት ለመስዋዕትነት መቅረቡ ራሱ በጣም ያሳዝናል። አንደኛ ነገሥት ምዕራፍ 13 ቁጥር 2 ላይ ስትመለከቱት በመሰዊያው ላይ መሰዊያ ሆይ መሰዊያ ሆይ ያህዌ እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣን የሚያጥኑበት የኮረብታ መስገጃዎች ካህናት ይሰዋሃል፣ የሰዎች አጥንቶች ያቃጥልብሃል ብሎ በያህዌ ቃል ጮኸ። ትንቢት ነው። ከዛ በኋላ ምን አደረጉ? ሁለተኛ ነገሥት ምዕራፍ 23 ቁጥር 16 ላይ ኢዮስያስም ዞር ብሎ በተራራው የነበሩ መቃብሮችን አየ። ኢዮርብዓም በበዓል ጊዜ በመሠዊያው አጠገብ ሲቆም እነዚህ ነገሮች የተነባ የአምላክ የተነበየው ማለት ነው። የአምላክ ሰው እንደተናገረው እንደ እግዚአብሔር ቃል ከመቃብሮች አጥንቶቹን አስወጣ፣ በመሠዊያው ላይ ያቃጠላቸው፣ አረከሰው። ዞር ብሎም ወደ ተናገረው ወደ እግዚአብሔር ሰው ወደ መቃብሮቹ ዓይኑን አነሳ። መሠዊያው ላይ የሰው አጥንት ነው የተሰዋበት እና ይሄ ነገር እንዴት ነው ለመስዋዕትነት የሚል ነው። ይሄ የሰይጣን ስራ ነው ራሱ ማለት ነው። ቅድም ኡስታዝ አቡ ስራም ያነሳው እንትን አለ። ይሄ አንደኛ ነገሥት ማን ነው መጽሐፈ መሳፍንት ምዕራፍ 11 ቁጥር 29 ላይ ማለት ነው። እና ዮፍታሔ ስለት ተስሎ ነበረ። ምንድን ነው በእውነት የአሞን ልጆች በእጅ አሳልፈኝ ብትሰጠኝ ከአሞን ልጆች በደህና በተመለስኩ ጊዜ ሊገናኘኝ ከቤት የሚወጣው ማንኛውንም ለእግዚአብሔር ስለት ይሆናል ብሎ ለሚቃጠል መስዋዕት አቀርባለሁ ብሎ ተስሎ ነበር።
በተሳለው መሰረት ምንድን ነው ያደረገው? ልጁ አጋጣሚ ወጣችበት ማለት ነው። መጽሐፈ መሳፍንት ምዕራፍ 11 ከቁጥር 34 እስከ 36 ድረስ እዩት። ከዛ በኋላ ምንድን ነው ያደረጋት? 2 ወር ከተፈጸመ በኋላ እንደተሳለው ስለት አደረገባት አለ። ያው አረዳት ማለት ነው፣ ሰዋት፣ ለመስዋዕት አድርጎ አቀረባት ማለት ነው ልጁ ማለት ነው ዮፍታሔ። እና ዮፍታሔ በኋላ ላይ ግን ዕብራውያን 11 ላይ ስትመለከቱት ከታላላቅ ቅዱሳኖች ወይም ከታላላቅ ጻድቃን ከሚባሉት ውስጥ ከሚዘከሩት መካከል አንደኛው ሆኖ ታገኙታላችሁ። ምንድን ነው ያደረገው ሲባል ግን ልጁን መስዋዕት አድርጎ ሰውቷታል ማለት ነው። እና ብዙ አሉ፣ እንደዚህ አይነት ነገሮች አሉ። ቅድም አብዛኛውን ነገር ብላችሁታል፣ በተለይ ማለት ነው መደጋገም ነው የሚሆነው። እና መጨረሻ አካባቢ ላይ አይታችሁ እንደሆነ ኢምራን ያነሳው ነበረ ራሱ የአምላክ ነቢያቶች እንደሚያሳስታቸው ሕዝቅኤል ምዕራፍ 14 ቁጥር 9 ላይ ነቢዩ ቢታለል ቃልን ቢናገር ያንን ነቢይ ያታለልኩ እኔ እግዚአብሔር ነኝ ይላል። ኤርሚያስ ራሱ ምዕራፍ 20 ቁጥር 7 ላይ አቤቱ አታለልከኝ እኔም ተታለልኩኝ እያለ ይናገራል። ኢሳይያስ ምዕራፍ 63 ቁጥር 17 ላይ ከመንገድ ለምን አሳሳትከኝ እያለ ይናገራል ማለት ነው።